ተነስቷል በዚህ የለም መድኃኔ ዓለም። ሞት የማይችለው የበረታ ኃያል ነው የማይረታ፣ ማኅተሙን የፈታ የትንሣኤው ጌታ። ሂዱ ንገሩ አውሩ ለዓለም፣ ተነስቷል በዚህ የለም፣ ተነስቷል በዚህ የለም መድኃኔ ዓለም። ሞት የማይችለው የበረታ ኃያል ነው የማይረታ፣ ማኅተሙን የፈታ የትንሣኤው ጌታ። ገዳዩ ሞት በእርሱ ድል መንሳት ተዋጠና፣ ሰንሰለቴን ቀንበሬን ተካው በበገና። ሞት ሆይ መውጊያ የታል እያልን ብንዘምር፣ መስቀልህ ጦር ስምህ ጋሻችን ሆኖልን ዳነን የምንለው። ሂዱ ንገሩ አውሩ ለዓለም፣ ተነስቷል በዚህ የለም፣ ተነስቷል በዚህ የለም
መድኃኔ ዓለም።
ሞት የማይችለው የበረታ ኃያል ነው የማይረታ፣ ማኅተሙን የፈታ የትንሣኤው ጌታ። ተሻግረህናል ስላሻገርከን ለዘላለም፣ በመቃብር ሞት ይይዝ ዘንድ ከቶ አልቻለም። ኃይለኛውን በኃይል አስረኸው ላይፈታ፣ ዘመርንልህ አሸናፊ ነህ የኛ ጌታ፣ ከፍ በል በእልልታ። ሂዱ ንገሩ አውሩ ለዓለም፣ ተነስቷል በዚህ የለም፣ ተነስቷል በዚህ የለም
መድኃኔ ዓለም።
ሞት የማይችለው የበረታ ኃያል ነው የማይረታ፣ ማኅተሙን የፈታ የትንሣኤው
ጌታ።
ሞቶ ማዳን ለማን ተችሏል ካንተ በቀር? ጌትነት ስራ ይኖራል ሲመሰክር። ወዳጄ ሆይ ውበት ውብ ነው የሚያበራ፣ ተጨነቀ ተንቀጠቀጠ ጠላት ፈራ፣ እጹብ ያንተ ስራ። ሂዱ ንገሩ አውሩ ለዓለም፣
ተነስቷል ከዚህ የለም፣
ተነስቷል በዚህ የለም
መድኃኔ ዓለም።
ሞት የማይችለው የበረታ ኃያል ነው የማይረታ፣ ማኅተሙን የፈታ የትንሣኤው ጌታ።
ሰላም ሰላም ሰላም፣ እግዚአብሔር ይብዛላችሁ ወንድሞቼ እህቶቼ፣ እንደምናችሁ? እንኳን አደረሳችሁ። ወንድም ጌታ እንዴት አለ? ሰላም እግዚአብሔር ይብዛልህ። እንዴት ነህ? እንኳን አደረሰ።
የምስራች ነው ታላቅ ዜና፣ መላእክቱ ነጭ ለብሰዋል ድል ነውና። ከተማዋ አንዳች ሆናለች በሌሊቱ፣ በዝማሬ ተንቀጠቀጠ ወህኒ ቤቱ፣ ከበሮውን ምቱ። ሂዱ ንገሩ አውሩ ለዓለም፣
ተነስቷል በዚህ የለም፣
ተነስቷል በዚህ የለም
መድኃኔ ዓለም።
ሞት የማይችለው
በዚህ የለም መድኃኔዓለም።
ሞት የማይችለው የበረታ ኃያል የማይረታ
ማኅተሙን የፈታ የትንሣኤው
ጌታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ የሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? ሰላም እግዚአብሔር ይብዛላችሁ። ለቤተ ክርስቲያን ስርዓት ቤተ ክርስቲያን ዛሬ በተለይ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ብቻም ሳትሆን በአጠቃላይ የ Eastern የኦርቶዶክስ ቸርቾች በዚህ ቀን እንደምን አደራችሁ፣ እንደምን ዋላችሁ አይባሉም። ይልቁንም ምንድን ነው የሚሉት? ክርስቶስ ተነስቷል። አዎ በእውነት ተነስቷል። ለሚቀጥሉት 40 ቀናት ሰላምታው እንደዚህ ነው እንጂ እንደምን ከረማችሁ፣ እንደምን ሰነበታችሁ አይባልም። መጥፎ ነው ለማለት አይደለም። ግን ክርስቲያኖች ሲገናኙ በዚህ በትንሣኤ ሰሞን ክርስቶስ ተነስቷል፣ በእውነት ተነስቷል። ወይም ደግሞ አሁን እኛ ቤተ ክርስቲያን ውስጥ ሁሌ በቅዳሴ ሰዓትም ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም እያልን የምንለው ይሄንን ነው እና እንኳን ለብርሃነ ትንሣኤው አደረሳችሁ። ሰላም እግዚአብሔር ይብዛላችሁ። እንደምን ከረማችሁ? እንደምን ሰነበታችሁ? እንግዲህ እግዚአብሔር አምላክ እኔና እናንተ ዛሬ እድለኞች ነን። በእግዚአብሔር ፊት እንድንቀመጥ፣ በእግዚአብሔር ፊት እንዲህ በእሱ ፊት እንድንተጋ እግዚአብሔር ረድቶናል። የረዳን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። አዎ ክርስቶስ ተነስቷል። አዎ እናንተም አምናለሁ፣ አዎ በእውነት ተነስቷል እንደምትሉ። ክርስቶስ ተነስቷል ሲባል አዎ በእውነት ተነስቷል። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር ቢረዳን ጥቂት የምንማረው በዚሁ በነገረ ትንሣኤው ዙሪያ እንደ ኢትዮጵያ ኦርቶዶክስ ቤተ ክርስቲያን ስርዓት በእርግጥ ዛሬ ዳግማዊ ትንሣኤ ይባላል። እንግዲህ ዳግማዊ ትንሣኤ የተባለበት ምክንያት ክርስቶስ ለሁለተኛ ጊዜ ተነስቶ አይደለም ወገኖቼ። ለሁለተኛ ጊዜ ከመቃብር ተነሳ ማለት ሳይሆን ይልቁንም ለሐዋርያት በሳምንቱ ለሁለተኛ ጊዜ ታያቸው ለማለት ነው። እና እሱን በእግዚአብሔር እንደረዳን በተለይ ትንሣኤ ማለት ምን ማለት ነው፣ ምንድን ነው ትርጉሙ የሚለውን ጥቂት ነገር እንማራለን። ይልቅ ጸሎትም ስለሆነ ግን ይህንን መዝሙር አንድ ላይ ዘምረን ተነስቷል፣ በዚህ የለም፣ መቃብሩ ባዶ ነው የሚለውን እህታችን የዘመረችውን፣ ምርትነሽ የዘመረችውን እንዘምራለን። ወንድሜ አዲሱ ኃይለ ገብርኤል ሰላም እግዚአብሔር ይብዛልህ። እንደምን አለህ ወንድሜ? እንግዲህ እሱ መዝሙር እንዘምርና በቀጥታ ወደ እግዚአብሔር ቃል እንሄዳለን። ስለዚህ ይህም መዝሙር በመንፈስ ሆናችሁ እናንተም ከኔ ጋር ዘምሩ።
ሄዶ ነገሩ
አውሩ ለዓለም ተነስቷል፣ ከዚህ የለም፣ ከዚህ የለም መድኃኔ ዓለም።
ተነስቷል፣ ሞት የማይችለው የበረታ
ኃያል ነው ማኅተሙን የፈታ የትንሣኤው ጌታ።
የማይረታ ሄዶ
ሄዶ ንገሩ ወደ ዓለም።
ለዓለም ተነስቷል፣
በዚህ የለም፣
ተነስቷል፣ በዚህ የለም።
መድኃኔ ዓለም።
ሞት የማይችለው
የበረታ ኃያል ነው
የማይረታ
ማኅተሙን የፈታ የትንሣኤው ጌታ። ማኅተሙን የሚፈታ ባጣ በጠፋ ጊዜ አለቀስኩ ይላል። አዎ፣ ግን ክርስቶስ ፈታው። ከዳዊት ዘንድ የሆነው እሱ ግን ፈታው ይላል ራዕየ ዮሐንስ ላይ።
ገዳዩ ሞት በእርሱ ድል መንሳት ተዋጠና ሰንሰለቴን ቀንበሬን ተካው በበገና። ሞት ሆይ መውጊያ የታለ እያልን
ሞት ሆይ መውጊያ የት አለ?
መስቀልህ ጦር ስምህ ጋሻችን ሆኖልን ዳንን የምንለው።
ሄዶ ንገሩ ሰላም እግዚአብሔር ላንተም ይብዛልህ። በጣም ደስ ብሎኛል ስላየው።
ተሻግረናል ስላሻገርከን ለዘላለም፣ በመቃብር ሞት ሊይዘን ከቶ አልቻለም።
ኃይለኛውን
በኃይል አስረኸው
ኃይለኛውን በኃይል አስረኸው ላይፈታ።
አሸናፊ።
እውነት ነው። ሰይጣን ለ1000 ዓመት አሁንም በጥልቅ ውስጥ ታስሯል። ገናም ለ1000 ዓመት ከክርስቶስ በኋላ ታስሮ ይኖራል ይላል።
የለም።
ተነስቷል በዚህ የለም መድኃኔዓለም፣
ሞት የማይችለው
የበረታ ኃያል ነው
የማይረታ
ማህተሙን የፈታ። ክብር ለእግዚአብሔር ይሁን። ወንድሞቼ፣ ይህን ቀን የሰጠን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የቅዱሳን በረከታቸው በእኛ ላይ አድሮ ለዘላለም ይኑር።
ሞቶ ማዳን ለማን ተችሏል?
አዎ፣ ለማን ተችሏል?
ጌትነት
ስራ ይኖራል ሲመሰክር፣ ወዳጄ ሆይ ውበት የሚያበራ፣ ተጨነቀ
ተንቀጠቀጠ ጠላት ፈራ እጹብ ያንተ ስራ። ሄዶ ነገሩ አውሩ ለዓለም ተነስቷል በዚህ የለም፣
ተነስቷል በዚህ የለም መድኃኒ፣ መቃብሩ ባዶ ነው። ኑና እዩ።
የማይችለው የበረታ ኃያል ነው የማይረታ።
መላእክቱ ናቸው ይህንን ያሉት።
የፈታ የትንሣኤው ጌታ።
አዎ፣ መቃብሩ ባዶ ነው። ክርስቶስ ተነስቷል። ለዚህ ነው አባቶቻችን ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ የሚሉት። ኮነ ፍስሐ ወሰላም እያሉ ይላሉ አባቶች።
ነጭ ለብሰዋል ድል ነውና። ከተማዋ
አንዳች ሆናለች በለሲቷ በዝማሬ
ተንቀጠቀጠ
ወህኒ ቤቱ።
ከበሮ ምቱ።
ከበሮ ምቱ።
ሄዶ
ንገሩ
አውሩ ለዓለም
ተነስቷል በዚህ የለም፣ ተነስቷል በዚህ የለም መድኃኒያ። እውነት ነው ወንድሞቼ፣ ተነስቷል።
የማይችለው የበረታ ኃያል ነው የማይረታ
ማኅተሙን የትንሣኤው ጌታ።
የፈታ ሄዶ ነገሩ አውሩ ለዓለም
ተነስቷል ከዚህ ተነስቷል
የለም፣ በዚህ የለም።
መድኃኔዓለም።
ሞት የማይችለው የበረታ ኃያል ነው የማይረታ
ማኅተሙን የፈታ የትንሣኤው ጌታ።
ጌታ።
እግዚአብሔር ስም እየተመሰገነ ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ ሆናችሁ የዘላለም ወንድሞቼ የዘላለም እህቶቼ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የዕድሜ ድሃ ያላደረገን የቅዱሳን የአባቶቻችን የነቢያት አምላክ የሐዋርያት አምላክ የጻድቃን የሰማዕታት አምላክ የእኛ ፈጣሪ የእኛ ጌታ እግዚአብሔር ይህን ቀን የሰጠን ለትንሣኤው ያደረሰን እግዚአብሔር ስሙ የተመሰገነ ይሁን። እንኳን ለዳግማዊ ትንሣኤ ያደረሳችሁ ወንድሞቼ፣ ሰላም እግዚአብሔር ይብዛላችሁ። እንግዲህ ዛሬ እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ስርዓትና ደንብ መሰረት ሁላችሁ እንደምታውቁት ቀኑ ዳግማዊ ትንሣኤ ይባላል። ዳግማዊ ትንሣኤ ሲባል ክርስቶስ ሁለተኛ ጊዜ ተነሳ ማለት አይደለም ወንድሞቼ። ክርስቶስ ሁለት ጊዜ አንዴ ነው የተነሳው። ነገር ግን ከሳምንት በኋላ ቶማስ በነበረበት፣ ባለፈው ሳምንት አልነበረም። ከሳምንት በኋላ ለሁለተኛ ጊዜ ስለተገለጠላቸው የቤተ ክርስቲያን አባቶች ሲሰይሙት ቅዱስ ያሬድ ዳግማዊ ትንሣኤ፣ ሁለተኛ ትንሣኤ ያለው ለሐዋርያ ሁለተኛ ጊዜ ስለተገለጠ እንጂ ወንድሞቼ፣ አዎ፣ ዛሬ ክርስቶስ ለሁለተኛ ጊዜ ስለተነሳ አይደለም ዳግማዊ ትንሣኤ የሚባለው። ክብር ለእግዚአብሔር ይሁን። እንግዲህ በተለይ ዛሬ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን በዮሐንስ ወንጌል ምዕራፍ 20 ከቁጥር 19 ጀምሮ ወንጌሉ ይነበባል። በተለይም ዛሬ የሚነገረው ምንድን ነው? ቶማስ አልነበረም። ከሐዋርያት አንዱ ቶማስ፣ በተፈጥሮ ተጠራጣሪ የሚባለው ቶማስ አልነበረም። ስላልነበረ ባለፈው ሳምንት እሱ ባልነበረበት ሰዓት ለሐዋርያት በተሰበሰቡበት ክርስቶስ ተገልጦ ነበረ። ቶማስን ክርስቶስ እኮ ተነስቷል፣ ከሙት ተነስቷል፣ አየነው፣ መጥቶ አየነው፣ በተሰበሰብንበት መጥቶ ሰላም ለእናንተ ሆነ፣ ሰላም ለእናንተ ይሁን ብሎ አለን ብለው በነገሩ ሰዓት ቶማስ ይህንን ነገር እኔ አላምንም፣ የተወጋው እጁን ካላየው፣ የተወጋው ጎኑን ካላየው፣ እጄንም እንደው ከትቼ በእጁም ይሁን አዎ በጎኑ ከትቼ ካላየው ይሄን ሊሆን አይችል፣ እኔ አላምንም አለ። በዚህን ጊዜ አንድ ሰው እንኳን እንዲጠፋ የማይፈልግ መድኃኒታችን ኢየሱስ ክርስቶስ በሳምንቱ አዎ ቶማስ ባለበት ለሁለተኛ ጊዜ ለሐዋርያት ተገለጠ። ይህንን ነው ዳግማዊ ትንሣኤ የምንለው። በነገራችን ላይ በተለይ በዚህን ቀን ብርሃነ መለኮቱን ጭምር የገለጠበት መድኃኒታችን ኢየሱስ ክርስቶስ ዛሬ ለቶማስ ሲገለጥለት ቶማስ ዛሬ ምንድን ነው ያለው ሲናገር? ቶማስ ሆይ የምትጠራጠር እመን እንጂ የምትጠራጠር አትሁን፣ እጅህን አምጣ፣ በተወጋው ጎኔ በእጄና በጎኔ ክተት፣ እመን እንጂ አትጠራጠር ባለው ሰዓት እግሩ ላይ ወድቆ አምላኬ ጌታዬ አለው። አያችሁ፣ ለዚህ ነው የክርስቶስ አምላክነት ጭምር በግልጽ የተረጋገጠበት ቀን ነው። አያችሁ፣ ለዚህ ቶማስ ምን ብሎ መሰከረ? አምላኬ ጌታዬ ብሎ እግሩ ላይ ወደቀ ይላል። ስለዚህ ትልቁ ነገር በተለይ ከቶማስም የምንማረው ነገር አለ። አንዳንድ ጊዜ ለመውቀስ ይቀላል። የኛ የራሳችን ሰው እኮ የራሱን እምነት ማየት፣ እኛ በክርስቶስ ላይ ምን ያህል እምነት አለን? እኛ በእግዚአብሔር ላይ ምን አይነት እምነት አለን? አዎ፣ ለሰው ይቀላል። አይ ይሄ ቶማስ ደካማ፣ አይ ይሄ ይሁዳ ከሃዲ እንላለን። ግን እውነቱን ለመናገር ሰው ራሱን ሲጠይቅ ትልቅ ሰው ይሆናል። ቶማስ ተጠራጣሪ ሕይወት አለው። በነገራችን ላይ በእኛ ሕይወትም አለ። ታዲያ መሰረታዊ ጥያቄ የምንማረው የጥርጣሬን ሕይወት እንዴት ነው የምናስወግደው ብሎ ቢባል፣ ወንድሞቼ፣ የጥርጣሬ ሕይወት ከእውቀት ይመጣል፣ ከመቅረብ ይመጣል፣ ከመለማመድ ይመጣል። እሱን እውቀቱን ጥርጣሬን ለማጥፋት በደንብ ማወቅ ያስፈልጋል። እግዚአብሔርን ለማወቅ የእግዚአብሔርን ባህሪ መረዳት ያስፈልጋል። ቤተ ክርስቲያንን ለማወቅ ቤተ ክርስቲያንን መጠጋት ያስፈልጋል። ወንድሞቼ፣ ክርስቶስን ለማወቅ ክርስቶስን ለማመን ማወቅ ያስፈልጋል። እግዚአብሔርን ለማመን ማወቅ ያስፈልጋል፣ መጠጋት ያስፈልጋል። ስለዚህ በሕይወታችን ጥርጣሬ እንኳን ቢኖር ካወቅነው እናምነዋለን። ይህን ልብ አድርጉ። በደንብ ያወቃችሁትን ሰው ታምናላችሁ። ምሳሌ ልስጣችሁ እንድትረዱኝ። ምሳሌ ልስጣችሁ እንድትረዱኝ። ማወቅ እምነትን ያጠነክራል። በደንብ የምታውቁትን ሰው ታምኑታላችሁ። ለምሳሌ አሁን እኔ ባለቤቴ አለች አይደለም? ባለቤቴ ለምሳሌ አለች። ባለቤቴ እንደው በዚህ ጋር በሩን ከፈት አድርጋ፣ በዚህ ጋር አሁን መታ በሩን ከፈት አድርጋ እስጢፋኖስ እስቲ እንደው 3000 ብር፣ 3000 ብር ስጠኝ ብትለኝ፣ ልብ አድርጉ። ባለቤቴ ብቅ ብላ እስጢፋኖስ 3000 ብር ስጠኝ ብትል 3000 ብር ያለምንም ጥያቄ ለሚስቴ ይሰጣታል። ልብ አድርጉ። 3000 ብር ያለምንም ጥያቄ ለሚስቴ ይሰጣል። ለምን? አምናታለሁ። እንዴት አውቋት? ግን ጎረቤት ያለ ሰው ወይ መንገድ ላይ ያለ ሰው መጥቶ እስቲ እስጢፋኖስ መልስልሃል፣ አሁን እኮ ነው መልስልሃል፣ አይ ችግር እኮ የለም፣ 3000 ብር እስቲ አምጣ፣ አልሰጠውም። መኑ እሷን እንዴት ለእሷ ለምን ሰጠው ብላችሁ ብትሉ አውቃታለሁ። አካሌ ነች፣ ባለቤቴ ነች፣ ስጋዬ ነች። በዘመናት ፈትኜ አይቻታለሁ። ስለዚህ እሰጣታለሁ።
መንገደኛ ሰው መጥቶ ግን እስጢፋኖስ አይደለም 3000 ብር፣ 3 ብር ስጠኝ በኋላ መልሳለሁ ብለህ "Oh sorry፣ አልያዝኩም" ብዬ ነው የማልፈው። ይሄ እውነት ነው። ስለዚህ ቶማስ ተጠራጠረ። ከቶማስ መጠራጠር እኛ የምንማረው በሕይወታችን መጠራጠር ቢኖር፣ ስለ እግዚአብሔር መጠራጠር፣ ስለ ክርስቶስ መጠራጠር፣ ስለ ቤተ ክርስቲያን መጠራጠር ቢኖር፣ ስለ ቅዱሳን ነገር መጠራጠር ቢኖር ማወቅ አለብን። እውቀት ወሳኝ ነገር ነው። ስናቅ እናምናለን ወንድሞቼ፣ ስናቅ እናምናለን። ስለዚህ ከቶማስ ሕይወት የምንማረው እሱ ነው። ባለፈው ሳምንት እንደምታስታውሱ ያነሳናት ወይም ደግሞ ቤተ ክርስቲያን የትንሣኤ ቀን የምታነሳት አንዲት ቅድስት እናት አለች። ማነች? ማርያም መግደላዊት ትባላለች። ማርያም መግደላዊት ብዙ ጊዜ ሰዎች ይሳሳታሉ። ሉቃስ 7 ላይ ካለችው ቤተ ክርስቲያን ማርያም ምንተፍረት ከሚሏት ጋር ያመሳስሏታል። ሰባት አጋንንት የወጣላት ዝሙት፣ ማነው ይቅርታ፣ ሉቃስ 7 ላይ ያለችዋ በዝሙት በኃጢአት ውስጥ የነበረች ሴት ነች። ይቺን ሴት እሷም ማርያም ትባላለች። ግን እኛ ለመለየት ቤተ ክርስቲያን ሽቷሟ ማርያም፣ ሽቶ ጌታን የቀባችው ማርያም ትባላለች። እሷ ማርያምና ይቺ ማርያም መግደላዊት ይለያያሉ። ማርያም መግደላዊት ባለጸጋ የሆነች ሴት፣ የመጣችው መግደላ ወይም ከሚባል ሀገር የመጣች፣ ሰፈሯ ማለት ነው። ክርስቶስን ከሚከተሉት ከነዛ ከ120 ቤተሰቦች የሆነች ነች። ይቺ ሴት የሚገርማችሁ ከእሷ ሕይወት አንድ ነገር ማንሳት ስላለብኝ ነው ወደ ዕለቱ ትምህርት ከመሄዴ በፊት። ከእሷ ሕይወት የምንማረው ነገር አለ። ሌሊት ሰዓት፣ እጸገነት ስሚ፣ ሌሊት ሰዓት ከሌሊቱ 7 ሰዓት ማን መቃብር ቦታ ይሄዳል? ትሄዳላችሁ? ጸገነት ትሄጃለሽ? እኔ ራሴ አልሄድም። አንድ ጊዜ ሄጃለሁ። በነገራችን ላይ ድሮ አሜሪካን ሀገር ድሮ ትምህርት ቤት ስማር ታክሲ ነዳ ነበርና ታዲያ ታክሲ ሰውዬው ትልቅ መቃብር አለ እዚህ፣ አዲሱ ታውቀው ይሆናል። ወደዚህ ወደ South East በጣም ትልቅ መቃብር እና የሰውየው ቤት በመቃብር ውስጥ ያልፋል። ስና መቃብር ጋር ማን ይሄዳል ስላችሁ ነው። እና ይሄ ሰውዬ ride ልሰጠው እንግዲህ በመቃብር ውስጥ ማለፍ ነበረብን። ስንሄድ ችግር አልነበረው። ከሰውዬ ጋር እያወራሁ ትልቅ መቃብር ነው። በጣም በጣም እዚህ ዋሽንግተን ዲሲ በጣም ያለ ትልቅ መቃብር ነው። በመቃብሩ መካከል አለፍን። ከሌሊቱ 7 ሰዓት ነው። ስንመለስ ግን ብቻዬን ነበር። መኪናውን እየነዳው በመቃብር መካከል ሲሄድ ግን እንዴት እንደሚከብድ፣ እንዴት እንደሚያስፈራ፣ አይደለም መቃብር ሌሊት እኩለ ሌሊት 7 ሰዓት ይቅርና ወንድሞቼ ቀን ራሱ ያስፈራል። ማን ይሄዳል መቃብር ቦታ አይደለም? ማርያም መግደላዊት ግን አዎ፣ በጣም ሌሊት፣ ጠዋት የሚሉት በዚህ ሀገር አቆጣጠር ሌሊት የሚባለው ከ1 ሰዓት ተብሎ እኮ እኩለ ሌሊት ላይ አይደል? በኢትዮጵያ አሁን 7 ሰዓት ከሌሊቱ የምንለው እዚህ 1 ብለን እንጀምራለን። ለዚህ ነው ጠዋት የተባለው። ሌሊት ነው የሄደችው፣ በሌሊት ሄደች። ግን የሚደንቅ ነገር አለ እዚህ ጋር እንዳትረሱ። የሚደንቀው ምንድን ነው? ማርያም መግደላዊት ሌሊት እንዴት ልትሄድ ቻለች? ሴት ነች። በዚህ ላይ ያስፈራል መቃብር ቦታ። እንዴት ልትሄድ ቻለች ብለን ስናነሳ ከእሷም ሕይወት የምንማረው ነገር፣ እቺ ሴት በሌሊት ሄደች ሽቶዋን ይዛ። በአይሁድ ስርዓት አዎ የሞተ ሰው አካሉን ይቀባሉ። ይሄ ባህል አለ። ስለዚህ እቺ ሴት ሽቶዋን ይዛ ለምትወደው ጌታዋ፣ ለምትወደው አምላኳ፣ ለምትወደው መምህሯን ልትቀባው ሄደች። ስትሄድ ያልታሰበ ነገር ገጠማት። ምንድን ነው የገጠማት? ስትደርስ መቃብሩ ባዶ ነበር። ያስደነግጣል። የወንድሜን መቃብር ልይ ብላችሁ ሄዳችሁ፣ የአባቴን መቃብር ልይ ብላችሁ ሄዳችሁ፣ መቃብሩ ባዶ ቢሆን ያስፈራል፣ ያስደነግጣል። በዚህን ጊዜ ማርያም መግደላዊት ምንድን ነው ያደረገችው? ማርያም መግደላዊት፣ ይቺን ቅድስት እናት ማመጣት ከእሷ ሕይወት ውስጥ የምንማረው ነገር ስላለ ነው። በዚህን ጊዜ ወደ ትልቆ ወደ አንጋፋዎች ወደ ዋናዎቹ ሐዋርያት ስትሮጥ ሄደች። ወደ ቅዱስ ጴጥሮስ ሄደች። ወደ ዮሐንስ ጋር ደርሳ እረ መቃብሩ ባዶ ነው፣ ክፍት ነው፣ ጌታዬን ወስደውታል አለችው። ጌታዬን ወስደውታል፣ መቃብሩ ክፍት ነው እያለቀሰች። በዚህን ጊዜ ሲሮጡ መጡ። አንጋፋው ታላቁ ሊቀ ሐዋርያት የሆነው ቅዱስ ጴጥሮስ አዎ ትልቅ ሰው ነው። ዮሐንስ ወጣት ነው፣ ልጅ ነው። ዮሐንስ ልጅ ስለነበረ እየሮጠ መጣ ይላል። እየሮጠ መጣና መቃብሩ በር ላይ ደረሰ፣ ግን አልገባም።
ለምን? ትልቁ አንጋፋው የቤተ ክርስቲያን ስርዓት፣ ትልቁ አባት፣ የሐዋርያት አለቃ የሆነው ጴጥሮስ ይግባ ብሎ ነው ይላሉ አባቶች በትርጓሜ። ስለዚህ መጣና ጴጥሮስ ግን ሰተት ብሎ ወደ መቃብሩ ገባ። ሲገባ ግን ያየው ከተልባ እግር የተሰራው ልብስ በአንድ ቦታ ቁጭ ብሎ ተመለከተ። በዚህን ጊዜ አየ። ዮሐንስም ወደ ውስጥ ገባ፣ አየም አመነም ይላል። ዮሐንስ አመነ። የሚደንቃችሁ ነገር ዮሐንስም አየ አመነ ይላል። ጸሐፊው እሱ ነው በነገራችን ላይ፣ አየሁም አመንኩም ማለቱ። ሁለቱ ግን ምንም አልተናገሩም። ተነስተው ሄዱ። አሁን አዩ፣ የሆነ ነገር ሆኗል። ምንም አልተናገሩም። ጥለዋት ሄዱ። ይህቺ ሴት፣ እኔ እሷን ነው የፈለግኳት። ይህቺ ሴት ግን እዛው ቁጭ አለች። አሁንም ጠይቃችሁ፣ ይቺ ሴት እዛው ቁጭ ብላ ማልቀስ ጀመረች። የሚገርም ነው። ወንዶቹ ሄዱ፣ ሐዋርያት ሄዱ። ይህቺ ሴት ግን አልሄድም አለች። መጨረሻውን ሳላይ አልሄድም አለች። ቁጭ ብላ ማልቀስ ጀመረች። ስለዚህ ጎንበስ ብላ እነሱ ከሄዱ እየፈራች እየተባች ወደ መቃብር ውስጥ ወደዚህ ስታይ እንባ ባዘለ ዓይኗ ሁለት ነጫጭ የለበሱ "አንቺ ሴት ስለምን ታለቅሻለሽ? ማንን ትፈልጊያለሽ?" አሏት። የሚያስደነግጥ ነው። አንደኛ ባዶ ነው፣ ምንም ነገር የለም ብላችሁ መቃብሩ ጎንበስ ብላችሁ ስትመለከቱ ነጫጭ የለበሱ በራስጌና በግርጌ ሆነው ምን እንደሆኑ የማታውቋቸው ግን ነጫጭ የለበሱ ነጭ የሆኑ "አንቺ ሴት ስለምን ታለቅሻለሽ? ማንን ትፈልጊያለሽ? ማንን ትፈልጊያለሽ? እነሆ መቃብሩ ባዶ ነው" አሏት። "ማንን ትፈልጊያለሽ? መቃብሩ ባዶ ነው" አሏት። ግራ ገባት። እቺ ሴት በዚህ ብቻ ቆመች። በሩ ላይ ወጣችና ቆመች። መቃብሩ በር ላይ ማልቀሷን ቀጠለች። አሁን ጥያቄው የፈለኩት እኔ ለምንድን ነው ይሄን ያህል ሐዋርያት እንኳን ጥለው እኮ ሄዱ። ለምንድን ነው ይሄንን ያህል፣ አዎ፣ ይህንን ያህል ለቅሶ ደረጃ የደረሰችው እቺ ሴት በምን ምክንያት ነው ብለን ብንል ከነበራት ፍቅር የተነሳ ነው። አያችሁ፣ ከነበራት ፍቅር የተነሳ፣ አዎ፣ አለቀሰች። በር ላይ ቆማ አለቀሰች። አያችሁ። ስለዚህ አሁን እዚች በእሷ ህይወት ውስጥ የምንመለከተው ነገር አለ። እዛ ጋር ሆና ስታለቅስ፣ ቆማ ዝም ብላ ስታለቅስ ስታለቅስ አንድ ነገር ሆነ። ሌላ ነገር ከኋላ "አንቺ ሴት"፣ ሁለተኛ ድምፅ፣ the same word፣ "አንቺ ሴት፣ አንቺ ሴት ስለምን ታለቅሻለሽ? ማንንስ ትፈልጊያለሽ? ማንን ትፈልጊያለሽ? አንቺ ሴት ስለምን ታለቅሻለሽ?" ብለው በሚሏት አላወቀችም፣ ወደኋላም አልዞረችም። ጌታ ሆይ፣ የአትክልት ሰራተኛው መሰላት ይላል። የአትክልት ሰራተኛው መሰላት። ጌታ ሆይ፣ አንተ ወስደኸው ከሆነ ንገረኝ፣ የት አኖርከው? አዎ፣ ስጋውን የት አኖርከው? ሽቶ ቀባለታለሁ፣ የት አኖርከው? ንገረኝ። የአትክልት ሰራተኛው መሰላት። በዚህን ጊዜ አዎ ማርያም ብሎ ጠራት ይላል። ድምፁን አወቀች። ረቡኒ አለችው። መምህሬ፣ መምህሬ ብላ አለችው። ስለዚህ አሁን መሰረታዊ ጥያቄ፣ ከዛ ሮጣ ልታቅፈው ወይም ልትይዘው ስትል አትንኪኝ፣ ወደ አባቴ ወደ አባታችሁ፣ ወደ አምላኬ ወደ አምላካችሁ ገና አልሄድኩም። ስለዚሁ አርጋለሁ ብለሽ ለሐዋርያት ንገሪያቸው፣ እኔን ግን አሁን አትንኪኝ አላት። ይልቅ ወደ ገሊላ እንዲቀድሙኝ ንገሪያቸው ብሎ አላት። አሁን መሰረታዊ ጥያቄ ከማርያም የምንማረው ነገር አለ ወንድሞቼ። ምንድን ነው ከማርያም የምንማረው ነገር? ከማርያም የምንማረው ነገር ወንድሞቼ፣ እቺ እህት እንዴት በምን ምክንያት እዛ ጋር ቆመች ብለን ብንል ከፍቅሯ የተነሳ ነው። ሰው ለወደደው እንደዚህ ነው። አሁን ከእሷ የምንማረው እግዚአብሔርን ስለመውደድ ነው። ክርስቶስን ስለመውደድ ነው። መውደድ ቅድም እንዳልኳችሁ ከመሬት አይነሳም፣ እንደው በአንድ ቀን አይገኝም። ስራ ይጠይቃል። እናንተ ምናልባት የትዳር ጓደኛችሁን፣ ባላችሁን ወይ ሚስታችሁን ከመሬት ተነስታችሁ በአንድ ቀን አልወደዳችሁ። አያችሁ፣ በአንድ ቀን አልወደዳችሁ። ስራ አለው፣ ኢንቨስትመንት አለው፣ ገንዘብ ማውጣት አለው፣ መድከም አለው፣ መውጣት አለው። ይሄ ለሰው ነው፣ ለእግዚአብሔርም እንደዛ ነው። መድከም ያስፈልጋል። በአንድ ቀን አይደለም። እግዚአብሔርን ለማግኘት መፈለግ ያስፈልጋል። በጠዋትና በሌሊት መፈለግ ያስፈልጋል። እንደ ኒቆዲሞስ ማልቀስ ያስፈልጋል። ያኔ እግዚአብሔር ይገኛል። ከዛ ውስጥ ፍቅር ይመጣል። እግዚአብሔርን እንደዛ እንወደዋለን። በአንድ ቀን ቁጭ ብለን የአፍ ያህል የለበጣ ያህል እንል ይሆናል። ግን እቺ ሴትዮ እኩለ ሌሊት የሚያስፈራ ሰዓት መቃብር ቦታ የተገኘችበት እግዚአብሔር ካላት ፍቅር የተነሳ ነው። ስለዚህ ከእሷ ምን እንማራለን ብለን ብንል ወንድሞቼ፣ ከእሷ ምን እንማራለን ብለን ብንል የምንማረው አንድ ነገር እግዚአብሔርን መውደድ ነው። እግዚአብሔርን ስለ መውደድ ብዙ ጊዜ ረጅም ትምህርት ተምረናል። ጊዜ ካላችሁ ዩቱባችን ላይ ገብታችሁ ተመልከቱት። በህይወት ስንኖር እግዚአብሔር እንኳን ምን አለ መሰላችሁ? ጸገነት፣ እግዚአብሔር ምን እንዳለ ታውቃለህ? ከህጎች ሁሉ እኔን ውደዱኝ አለ። ህግ ሲያወጣ እንኳን፣ ህግ ሲያወጣ እግዚአብሔር የመጀመሪያው ህግ እግዚአብሔር አምላክህን በፍጹም ልብ፣ በፍጹም ኃይል፣ በፍጹም ነፍስ፣ በልብ ብቻ አይደለም፣ በኃይል በነፍስ በቃ ይህን ያህል ውደደኝ አለ። ክርስቶስም ወደዚህ ምድር መጥቶ ሲያስተምር እኔን ውደዱኝ፣ ከኔ የበለጠ ሚስቱን፣ ከኔ የበለጠ ቤተሰቡን፣ ከኔ የበለጠ ልጆቹን የሚወድ ቢኖር ለእኔ ሊሆን አይችልም። እኔን ውደዱኝ አለ። ሰማችሁ? ይህ በአንድ ቀን የሚመጣ ነገር አይደለም። ስለዚህ ሰው ግን አይረዳውም ይሄንን። ለዚህ ነው መጽሐፍ ቅዱስ ጠቅላላ በአንድ ቃል ታስሯል። እግዚአብሔር አምላክህን በፍጹም ልብህ በፍጹም ኃይልህ ውደደው፣ ወንድምህን እንደ ራስህ ውደደው። ወንድምን መውደድ በአንድ ቀን አይመጣም። ወንድሞቼ፣ ወደ ላይ ማደግ፣ ወደ እግዚአብሔር ማደግ ስንጀምር ወንድማችን እንወዳለን። አለዚያ አንወደውም። ዛሬ ሰው የተጠላላው እኮ በአፍ እንጂ፣ እግዚአብሔርን በአፍ እንጂ በሕይወት ስለማንወደው ነው። በሕይወት ስንወደው አይደለም ወንድማችንን ጠላታችንን እንወዳለን። ለምን? ጠላትን ውደድ ብሏል። ክርስቶስ ጠላቶቹን ወደደ። ይሄን ነገር እኮ ማስተዋል ለምን መሰላችሁ? ከኛ ጋር assimilate ያልተዋሃደው እንደዛ እንደ እስራኤል ዘመን ሰዎች ቃሉ ከሰሚዎቹ ጋር ስላልተዋሃደ። ዛሬ እኮ ሰዎችን የምንጠላው ስላልገባን ነው። አልተዋሃደንም። እስኪዋሃደን ድረስ መድከም ያስፈልጋል። የዛን ጊዜ አምላካችንን እንደ ማርያም መግደላዊት እንወዳለን። የዛን ጊዜ እንደ ቶማስ አምላኬ ጌታዬ እንላለን። የዛን ጊዜ ጥርጣሬ ይጠፋል። አያችሁ፣ እንደዛ ነው። አሁን ጥቂት ነገር ወስደን የምንማረው አንድ ነገር አለ። ዛሬ በተለይ ማየት የምፈልገው ፋሲካን ለምን እናከብራለን? ጸገነት፣ ለምንድን ነው? ስለ ጾም ነው። ትንሣኤን ወይም ፋሲካን፣ በብሉይ ኪዳን ፋሲካ የሚባለው፣ በአዲስ ኪዳን አሁን ትንሣኤን ለምን እናከብረዋለን? አስባችሁ ማሰብ አለብን እንጂ ስለ ጾምን በቃ ምግብ ጥሩ ጥሩ ምግቦች ስለተዘጋጁ በዓል ስለሆነ፣ ዓመታዊ በዓል ስለሆነ አይደለም ፋሲካን የምናከብረው። ወንድሞቼ፣ ትልቁ ነገር አለ። ለዚህ ነው ጊዜ ወስደን፣ ብዙ ጊዜ እኮ አልተባለም፣ 3 ደቂቃ እኮ ነው ፋሲካን እኮ የማከብረው ብሎ ተረጋግቶ የምናከብርበትን ምክንያት ማወቅ ያስፈልጋል። ፋሲካን ለምን እናከብራለን? አንደኛ፣ ፋሲካን የምናከብርበት ምክንያት የሞት ፍርዳችን የተሻረበት ቀን ስለሆነ እናከብረዋለን። ሞት የተፈረደበት፣ ይኸውልሽ፣ ሞት የተፈረደበት፣ እኔ ሞት ተፈርዶብኝ ልሰቀል ቀን ጠብቄ እያለሁ በዛን ቀን አንድ ሰው መጥቶ የኔን ሞት ወስዶ ይሄ ወንድሜ አይሰቀል፣ በሱ ፋንታ እኔ እሞታለሁ ብሎ ቢልልኝ ምን ያህል እንዴት አከብረው ይሆን ያን ቀን በየዓመቱ? ይሄ እኮ ነው የሆነው። ሰማችሁ? የእኛን ሞት ክርስቶስ ወሰደልን። ሞታችን ተሻረ። ሞት እኮ ተጽፎ እኮ በደብዳቤ የተሰጠን ሰዎች ነበር። መቼ ትላንትና እዛ South Asia ውስጥ ነው፣ ሽሪላንካ ነች፣ ብዙ ሰዎችን በስቅላት የገደለች። አንድ ሰው ነው፣ ብዙ ሰው፣ አንድ ሰው መሰለኝ I guess፣ አንድ ሰው በስቅላት። ለዛ ሰው አንድ ሰው መጥቶ ይሄን ወንድሜን አትግደሉት፣ በሱ ፋንታ የእሱን ገመድ እኔ ውስጥ ክተቱ ቢል ያ ሰው ምን ያህል ይወደዋል? አንደኛ ምን ያህል ይወደው ይሆን የሞተለትን ሰው? ሁለተኛ ያንን ቀን እንዴት ያከብረው ይሆን ከሞት ያመለጠበትን? አያችሁ፣ ክርስቶስ ሞታችንን ወሰደ። ስናከብር ሞቴን ወሰደ፣ አዎ፣ የኔን ሞት ቀደደልኝ ብለን ነው። ስለዚህ ፋሲካን ለምን እናከብራለን ብለን ብንል የሞት ፍርዳችን የተሻረበት ስለሆነ እናከብረዋለን። አያችሁ፣ ሰው ወደዚህ ምድር ሲመጣ የሞት ፍርድ በኃጢአት ምክንያት ተፈርዶበት ነበር። ምን ተብሎ? ሞት ፍርድ ተፈርዷል። ማን የፈረደበት? እግዚአብሔር። ምን ብሎ? አዳምን ይቺን አትብላ፣ የበላህ ዕለት ትሞታለህ። ሰው እኮ እንደ መላእክት እንዲኖር ነበር የተፈጠረው። መላእክት አይሞቱም። ከተፈጠሩ ጀምሮ እነ ቅዱስ ሚካኤል፣ እነ ቅዱስ ገብርኤል፣ እነ ሩፋኤል የምታውቋቸው መላእክት፣ እልፍ አላፍ የማታውቋቸው ጭምር መላእክት አንዴ ከተፈጠረ አይሞቱም። ሰውም እንደዛ ነበረ። ለሰው የወጣለትን ግን እንዳትበላችን የበላህ ዕለት ትሞታለህ ተፈረደ። በነገራችን ላይ መጀመሪያ ነው ፍርዱ ያለቀው። ምን ብሎ ምን የሚለው ፍርድ? የበላህ ቀን ትሞታለህ። ፍርዱ አለቀ እዛ ጋር። በክርስቶስ የማያምኑ ሰዎች፣ የሚያምኑ ሰዎች ሕይወት ሲኖራቸው፣ በክርስቶስ የማያምኑ ሰዎች በኋላ አይደለም ፍርድ፣ ዛሬ አለቀ። ያመነ የተጠመቀ ይድናል፣ ያላመነ ተፈርዶበታል። አሁን በኋላ አይደለም፣ አለቀ። እንደዚሁ ነው። በዛም ጊዜ ወዲያው ነው የተፈረደው መጀመሪያ ላይ። ስለዚህ እዛ በዘፍጥረት ላይ ሄዳችሁ ስትመለከቱ ሰው ምንድን ነው? ሰው ሆይ ከበለሲቱ የበላህ ዕለት ትሞታለህ ተብሎ ተፈርዶበት ነበር። ሰው በሞት ጥላ ስር ለ5500 ዘመን ኖረ። ሰማችሁ? አሁን እኮ እኛ appreciate የማናደርገው ፋሲካ ለምግብ ብቻ ደስ ብሎን ጥሬ ስጋ ለመብላት ቅቅል ለመብላት ብቻ እናደርገዋለን እንጂ ነገሩ ብዙዎቻችን አልገባን። ሞታችን የተቀደደበት ነው። ሰው እኮ በሞት ጥላ ስር ነበረ 5500፣ ሞታችን የተነሳልን ቀን ነው። ለዚህ እኮ ነው እልል ብለን ክብር ለእግዚአብሔር ብለን የምናከብረው። ይገባችኋል? ለዚህ እኮ ነው እነ ዳዊት ሲጸልዩ ብዙ ሰው አይረዳም፣ ማነብነብ ብቻ ነው እንጂ አይረዳም። በሞት ጥላ መካከል እንኳን ብሆን አያውቋል። ሞት ጥላ መካከል በብሉይ ኪዳን የነበሩ አባቶች ያውቁታል። ምን በራሳቸው personally ጻድቅ ቢሆኑም በዚህ የሞት ፍርድ ግን ጥላ ስር ነበሩ። ለዚህ ነው ኢሳይያስ በሞት ጥላ መካከል የሄደ ሕዝብ ብርሃን አየ አለ። ስለ ክርስቶስ በሞት ጥላ እኮ ስር ነበሩ። ለምን ፋሲካን እናከብራለን? 5500 በሞት ጥላ ስር ነበር። ምን ሄደው ምን ጽድቅ ብንሰራ ጽድቃችን እንደ ኩነኔ። ለዚህ ነው ኢሳይያስ ምን ጽድቅ ብንሰራ፣ አዎ፣ ጽድቃችን እንደ መርገም ጨርቅ ሆነብን። መርገም ጨርቅ ታውቃላችሁ እህቶቼ፣ በብሉይ ኪዳን የሴት የወር አበባ መርገም ይባላል። አይደለም እሷን እንዲህ የነካ ሰው በስህተት ወንድሟ ቢነካው፣ አዎ፣ በሬ ታርዶ መከራ አይቶ ነበረ የሚነጻው። ይህን ሁሉ እኮ ይኸውልሽ ጸገነት፣ ይህንን ሁሉ አስቀረልን። ዛሬ ወንድሞቼ በክርስቶስ ሆኖ እርኩስ የለም። በራሳችን የምንረክሰው ካልሆነ በስተቀረ በተፈጥሮ ምክንያት ማንም እርኩስ አይደለም። ሴት እርኩስ አይደለችም፣ ወይም ሌላው ሰው እርኩስ አይደለም። ራሱ የሚያረክሰው ግን ራሱ፣ አዎ፣ በገዛ በዚህ በክርስቶስ ቤተ መቅደስ ላይ ከዘሞተ ራሱን ያረክሳል። በንስሐ ሊመለስ ይችላል እሱ። አያችሁ። ስለዚህ ለምን ፋሲካን ትንሣኤን እናከብራለን ብለን ብንል የሞት ፍርዳችን የተሻረበት ቀን ስለሆነ ነው። በነገራችን ላይ ሞት ፍርዱ የተሻረለት ሰው እንዴት ያከብራል? አይደለም ሞት ፍርዱ እኮ እኔ አውቃለሁ። እነ ዶክተር ብርሃኑን የሞት ፍርድ ተፈርዶባቸው ነበር። ብርሃኑ የተባለ፣ ዶክተር ብርሃኑ የተባለ በተያዘበት የተያዘ ቀን ይገደላል ተብሎ ተፈርዶበታል። አይደለም እንግዲህ ተመልከቱ። ሰላም እግዚአብሔር ይብዛ። ኖላዊ ሄር፣ አዎ፣ እግዚአብሔር እረኛዬ ነው። አያችሁ እነሱ እኔ ዶክተር ብርሃኑ የተፈታ ለታ ቤተሰቦቹ ማለት የተፈታ ሳይሆን ወደ እናቱ እንዴት አድርገው ደግሰው እንደተቀበሉት እኛ እናውቃለን። አይደለም ለምን ሞት የተፈረደባቸው ሰዎች ሞታቸው ተነስቶ ወደ ሀገራቸው ሲመለሱ እንዴት ደስ እንዳለ። ስለዚህ ሞት የተፈረደበት ሰው ሞቱ የተነሳለት ሰው እንዴት ያከብር ይሆን? ፋሲካን የምናከብረው ለዚህ ነው። ፋሲካን ስለ ጾምን ብቻ አይደለም ወንድሞቼ፣ ሞታችን ስለተነሳልን ደስ ብሎ ነው። እግዚአብሔር በሞት ጥላ መካከል የነበርን እኛን ሞታችንን በልጅህ ሞት አነሳው፣ ክብር ምስጋና ላንተ ይሁን ብለን በዚህ ፋሲካ እናከብራለን። ስለዚህ የሞት ፍርዳችን የተሻረበት ቀን ስለሆነ ፋሲካን እናከብራለን። የሞት ፍርዱ የተሻረለት ሰው ይገርማቸዋል። እኛ አናውቀውም፣ አይገባንም። አሁን ብዙዎቻችን እኔ አንድ ታሪክ ልንገራችሁ። ብዙ ጊዜ አነሳታለሁ ይህችን ታሪክ። አሜሪካን ሀገር I guess maybe የዛሬ 24 25 ዓመት እንደዚህ አንድ ወጣት ልጅ ወታደር ነው፣ እዚህ ካንሳስ አካባቢ የሞት ፍርድ ተፈርዶበት ነበረ። እና የሞት ፍርድ ተፈረደበት። ስሙ ቲሞቲ መክቬ ይባላል። ይሄ ልጅ ወታደር ነበረ፣ ልጅ እግር ነው። እኔ አስታውሳለሁ የዛን ጊዜ። እና ይሄ ልጅ የሞት ፍርድ ተፈረደበት። ለምን በሞት ፍርድ የተፈረደበት? Federal building በመኪና በ truck መኪና ውስጥ ገብቶ አፈነዳው የፌዴራል building እና 168 ህፃናት አለቁ እዛ ላይ። ስለዚህ ይሄ ሰውዬ ምን ተደረገ? የሚገርማችሁ የሞት ፍርድ ተፈረደበት። እኔ እሱ የሞት ቅጣት አሜሪካን ሀገር capital punishment አለ ታውቃላችሁ። የሞት ፍርድ ግን ስቅላት ሳይሆን በመርፌ በኤሌክትሪክ ይገላሉ። እና የዛን ለታ እንደ አልጋ አይነት ነው፣ እንደዚህ እንደ አልጋ አይነት ነው የሞት ፍርድ የሚከናወንበት አሜሪካን ሀገር። ትታሰራለህ። ልክ ሆስፒታል ስትገባ እጅም እንዲህ ትታሰራለህ፣ እንዳትፈናገጥ እግርህም ይታሰራል፣ እንዲህ ያደረጋል። በቃ ዶክተር ይመጣና ያወራ ሶስት መርፌ ይወጋል። አንደኛው ያደነዝዛል፣ ያደርግና ይሸኛል። በዚህ መልክ ነው የሚገሉት። ግን ይሄ በቴሌቪዥን ይተላለፍ ነበር። አይ ነበረ ከጠዋት ጀምሮ ጉዳዩ። አሁን ይህንን ማመጣላችሁ ይህን ዝባዝንኬ የሆነ የተራ ነገር ስለ ሞት ለማውራት ፈልጌ ሳይሆን ሞቱ የተነሳለት ሰው እንዴት ያከብራል? ሞቱ የተሻረለት ሰው እንዴት ያከብራል? ቲሞቲ መክቬን የዛን ለታ አንድ ሰው መጥቶ ልጄ በሱ ፋንታ እኔ ልሙት ብሎ ቢል ቲሞቲ እንዴት ያከብረው ይሆን ህይወቱን ሙሉ ያን ሞት ቀን? የሚደንቅ ነገር ነው። የሚገርማችሁ ጠዋት ላይ አስታውሳለሁ። ቲሞቲ ምን ትበላለህ አሉት። ቲሞቲ ምን ትበላለህ ሲሉት አይ ምንም አለ፣ አንድ cookie ስጡኝ አለ። የሚገርም ነገር ነው። ሊሞት እኮ ነው። ከጥቂት ደቂቃ ይጠየቃል፣ እንሰማለን በቴሌቪዥን ላይ። አሁን እንግዲህ ይሄ ሰው የእሱን ሞት አንድ ሰው ቢወስድለት ይህን ሞቱን እንዲህ አሁን ይህን ማመጣላችሁ ክርስቶስ የእኛን ሞት ወሰደልን። ሞት የተፈረደልን ተቀደደልን ያ ደብዳቤ። አሁን ቲሞቲ መክቬ የዛለታ governor ኡ ወይም ፕሬዚደንቱ በቃ ምሬዋለሁ ቢል ይሄ ልጅ እንዴት ነው የሚያከብረው? እኛ እኮ ፋሲካን ስናከብር ወገኖች የጾም ጉዳይ አይደለም፣ ስጋ ስላልበላን ጉዳይ አይደለም፣ ሞታችን የተሻረበት ስለሆነ ነው። ይህንን አስበን ነው። ብዙ አስቦ አልተባላችሁም፣ አልተባልም። በቃ እንደው ሲሆን ያደለው ሰው ሁለቱን ወር ያደለው ሰው ሰሞነ ሕማማትን ያደለው ሰው መቼም ዓርብን ጀምሮ ያደለው ሰው የዕለት ዕለት ይህንንም ያላደለው ሰው እንዴት ነው 2 ሰዓት 1 ሰዓት ማሰብ የሚያቅተው? 1 ሰዓት የሚቀር 2 ደቂቃ ቁጭ ብዬ እኔ እኮ ዛሬ ፋሲካን የማከብረው እኮ አምላኬ እኮ ሞቶ ሕይወት የሰጠኝ ቀን ነው ብለን እንዴት አናስብም? ስለዚህ ሞት የተሻረለት ቀን ስለሆነ እናከብራለን። ሮሜ 5 ላይ ምን ይላል? ኃጢአት በአንድ ሰው ምክንያት ወደ ዓለም ገባ። አንድ አዳም በደለ፣ እኛ ሁሉ ሞት ተፈረደብን። እኛ እኮ ኃጢአት በደለ፣ እኛ እኮ አልነበረም የዛ ሰዓት። አንድ አዳም በደለ፣ ሞት ሁሉ ወደ እሱ መጣ። አንድ ክርስቶስ ለእግዚአብሔር አብ ታዘዘ፣ ሞተ፣ በሱም እንደዚሁ ትንሣኤን አገኘን። እንደዚህ ይላል ሮሜ 5:12፣ ኃጢአት በአንድ ሰው ምክንያት ወደ ዓለም ገባ፣ በኃጢአትም ምክንያት ሞት ገባ ወደ ዓለም። እንደዚሁም ሁሉ ኃጢአት ስላደረጉ፣ ሰው ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ። ግን ያንን ሞት የሻረልን መድኃኔዓለም ክርስቶስ ነው። ክብር ለእግዚአብሔር ይሁን። ስለዚህ በአጠቃላይ ለምን ፋሲካን እናከብራለን ብለን ብንል አንደኛው የሞት ፍርዳችን የተሻረበት ቀን ስለሆነ ነው። ሁለተኛው ወንድሞቼ የምናከብርበት አዎ የክርስቶስ ትንሣኤ የአምላካችን ትንሣኤ ስለሆነ እናከብራለን። ግን ከሱ የበለጠ ነገር አለ። እግዚአብሔር እኮ አይሞትም። እሱ እኮ ለእኛ ሲል ስጋ ለብሶ ሞተ እንጂ እግዚአብሔር በባህሪው እኮ የሚሞት አይደለም፣ ዘላለማዊ እኮ ነው። ስለዚህ ከሱ የበለጠ ነገር አለ ማለት ነው። የምናከብረው የክርስቶስ ትንሣኤ ስለሆነ ብቻም ሳይሆን የራሳችን ትንሣኤ ስለሆነ ነው። እኔ የማከብረው ፋሲካን ሳከብር ወንድሞቼ የራሴ ትንሣኤ ስላለ ኦ እግዚአብሔር ሞቼ አልቀርም። አባባ ሞቶ አይቀርም። እኔ አባቴ ሞቷል። አባባ 8 ዓመት እንደዚህ ሆኗል። አሁን አያችሁ ሞቶ አይቀርም። እህቴ የሞተችው ጽዮን ሞታ አትቀርም። ወንድሞቼ የሞቱት ወንድሞቼ የሞቱት ዘመዶቼ ሞቶ አይቀሩም። ለምን? በክርስቶስ አዎ ልጁን ያለው የዘላለም ሕይወት አለው። ለእኔ የሚያወረሱኝ እነሱ ናቸው። አባባ ነው አይደለም ክርስትና ለእኔ ያወረሰኝ አባቴ አይደል እንዴ? አዎ አያችሁ፣ መነሳት አለ። አባባ ይነሳል አውቃለሁ። እንነሳለን፣ መነሳት አለ። ስለዚህ የራሳችን ትንሣኤ የተረጋገጠበት ቀን ነው። ሉቅ ምን ይላል? አንደኛ ተሰሎንቄ ምዕራፍ 4 ላይ ክርስቶስ እንደሞተና እንደተነሳ ካመንን እኛም በክርስቶስ የሆንን እንሞታለን፣ እንነሳለን። ኖላዊ እንነሳለን። እኔ በሱ ነው የምኖረው ወንድሞቼም፣ ለዚህ ዓለም እኔ በሱ ነው የምኖረው። እነሳለሁ፣ ነገ አባባንም አየዋለሁ።
አምላኬ ለእኔ የሞተውን ክርስቶስን አያለሁ። በነገራችን ላይ ነገ ከእንቅልፍ ስንነቃ ልክ ከትንሣኤ እኔ የራሴን ምናብ ልንገራችሁ። ከእንቅልፍ ስነቃ፣ ዛሬ አይደለም ማወራችሁ፣ ከሞት እንቅልፍ ስነቃ፣ ስንነቃ ሁላችን መጀመሪያ ማንን እንደምናይ ታውቃላችሁ? ክርስቶስን። ልክ ስንነቃ፣ ልክ ማታ ከእንቅልፋችን ተኝተን ስንነቃ አባታችንን ከጎናችን ቁጭ ብሎ ስናየው ደስ እንደሚለን ስንነቃ ከሞት ክርስቶስ እናየዋለን። ደስ ይለናል። የሚገርማችሁ ወደኋላ ትዝ ብሎን የኖርንበት ዘመን አንድም እንስቃለን፣ ምን ሆነን ነው ብለን ተገርመን፣ ሁለትም ለራሳችን እናዝናለን። ለካ ከንቱ የሆነ ነገር ነበረ ስንጨነቅ ስንጠበብ እግዚአብሔር ሲነግረን አልሰማ ብለን ያቺ ምድራዊ ሕይወት አጭር መሆኗን ረስተን በቃ እድሜ ልካችን ስንጨነቅ ስንጨናነቅ ወንድምን ስንጠላ ኖርን ብለን አንድም ለራሳችን pity ይሰማናል። በቃ ይሄ ምንድን ምስኪንነት ይሰማናል። በሌላ በኩል ደግሞ ደስ ይለናል። መድኃኔዓለምን እናየዋለን። ኖላዊ መድኃኔዓለምን እናየዋለን፣ ደስ ይለናል። ጥያቄያችን ሁሉ ይመለሳል። እንቆቅልሻችን ሁሉ ይመለሳል። አከተመ። ሁሉን አዲስ አደርገዋለሁ። ስለዚህ የራሳችን ትንሣኤ የተረጋገጠበት መሆኑ ነው። ለዚህ ነው ቅዱስ ጳውሎስ ክርስቶስ እኮ መሞት አያስፈልገውም የሞተው አለ። ኢየሱስ እንደሞተና እንደተነሳ ካመንን እናምን የለኛ? አዎ፣ እንደሞተና እንደተነሳ ካመን እኛም እንሞታለን፣ እንነሳለን። ክብር ለእግዚአብሔር ይሁን። ስለዚህ ትንሣኤን ፋሲካን ለምን እናከብራለን ብለን የራሳችን ትንሣኤ ስላለበት ነው። የራሳችን ትንሣኤ የተረጋገጠበት ስለሆነ ነው ወንድሞች፣ የራሳችን ትንሣኤ እርግጠኛ የሆነበት እንጂ እግዚአብሔር ምን መሞት ያስፈልገዋል? ይሄ እኮ ለእኛ እኮ ሊያሳየን ነው፣ እንድንረዳው እኮ። ትሞታላችሁ፣ እኔ ሞትኩ፣ እኔ የተነሳው እናንተ ትነሳላችሁ። ስለዚህ ነገ ቤተሰቦቻችን እናያለን። There is gonna be a union። ቤተሰቦቻችን ጋር እንገናኛለን። በክርስቶስ ሞቱ አይባልም የሚሞቱ ሰዎች፣ በክርስቶስ ያንቀላፉት ነው የሚለው። እንቅልፍ ነዋ። በነገራችን ላይ አሁን ካለው እንቅልፍ ሞት deep እንቅልፍ መሆኑ ነው difference ኡ። የ timing difference ነው። ልክ እንደዚህ እንደ እንቅልፍ ነው። አያችሁ። ስለዚህ ለምን ፋሲካን እናከብራለን ብለን ብንል የራሳችን ትንሣኤ የተረጋገጠበት በአማኑኤል፣ በእግዚአብሔር አብ፣ በእግዚአብሔር መንፈስ ቅዱስ ተረጋገጠ። እሱ ሞተ፣ ተነሳ፣ እኛም እንሞታለን። ኤርሚያስ፣ እኛም እንነሳለን። ክብር ለእግዚአብሔር ይሁን፣ ይህንን ያድለን። ስለዚህ ሁለተኛው ምክንያቶች አንደኛ የሞት ደብዳቤያችን ስለተቀደደ ፋሲካን እናከብራለን። ሁለተኛው ምክንያታችን የራሳችን ትንሣኤ የተረጋገጠ፣ በቃ የተረጋገጠ ህይወት አለን። ሰው አይደለም ለእግዚአብሔር መንግስት አሜሪካን ሀገር ትሄዳለህ የተባልኩ ቀን እኔ በጣም ነው ደስ ያለኝ። ቪዛዬን በነገራችን ላይ እንደው መቼም ጥሩ ነው ወደኋላ መለስ ብሎ፣ ለዚህ ነው ቅድም ወደኋላ እግዚአብሔር መንግስት ደርሳችሁ ከሞት ከተባለ እንቅልፍ ስትነቁ ክርስቶስን ካያችሁ በኋላ ትስቃላችሁ ምለው ልክ እኔ አሁን እስቃለሁ። ለምን መሰላችሁ? አሜሪካን ኤምባሲ ገብቼ ቪዛውን እንደሰጡኝ፣ የዛን ጊዜ የሚሰጠው ቪዛ እንደዚህ እንደ ሰርተፍኬት ነበር። እንካ ብለው ሰጡ። አሁን እስቃለሁ ስላችሁ ነው። ነገም ከሞት ስንነሳ እንስቃለን። በዚህ ምድር ላይ ያሳለፍነው ነገር በቃ በጣም የሚያስቅ ነገር ነው የሚሆነው። ከምሬ ነው የምላችሁ። ክርስቶስን ነው የምናየው። መጀመሪያ ስናየው ደስ ይላል። አባታችን ስናየው ደስ ይላል። ጠዋት ከእንቅልፋችሁ ስትነቁ ማንን ማየት ትፈልጋላችሁ? በዚች በምድር እንኳን ቤተሰቦቻችሁን ስታዩ ደስ አይላችሁ? በጣም ነው ደስ የሚለን። ስለዚህ ከሞት እንቅልፍ ስንነቃ ክርስቶስ እናያለን፣ በጣም ደስ ይለናል። እና የዛን ጊዜ አሜሪካን ኤምባሲ ይህችን ወረቀት ሰጠኝና፣ አሁን ይህን የምነግራችሁ ፋሲካን ለምን እናከብራለን ስንል የራሳችን ትንሣኤ የተረጋገጠበት፣ አዎ፣ የተረጋገጠበት ስለሆነ ነው። ለምን አሁን ቅድም ያነሷችሁ ያቺ ቪዛ ስትሰጠኝ እንደዚህ ያረኩና እንዲህ ያረኩና እንደዚህ ነው ያስኳት፣ አስታውሳለሁ። እንደዚህ ያስኳት፣ ሌላ ወረቀት እንደዚህ ያስኩና አንድ ሰው አስታውሳለሁ ከኤምባሲ ግቢ ወጥቶ እስቲ ልየው አለኝ። ለምን አሜሪካ መሄድ ይዞት ቢሮጥ ዛሬ ያስቀኛል አይደለም? ያስቃል፣ ሲያልፍ ያስቃል። በክርስቶስ መንግስትም በዚህ ምድር ላይ ሆነን ወንድሞቼ በቃ ያየና የሰራናቸውን ትንሽ ነገሮች ስናስብ ያስቀናል፣ ደስ ይለናል። ስለዚህ የራሳችን ተስፋ የተረጋገጠበት ስለሆነ ትንሣኤ እናከብራለን። ሶስተኛው ወደፊት ፋሲካን የምናከብርበት ሌላው ምክንያታችን ወደፊት ብሩህ ተስፋ፣ የተሻለ ሕይወት፣ የተሻለ ቀን እንደሚገጥመን ማረጋገጫ ስለሆነ፣ ልክ እንደዛች እንደ ቪዛው እኔ አሜሪካ ለመግባት የዛን ጊዜ ያቺ ምንድን ነች? ማረጋገጫ ነበረች አይደል? ላጥ ብዬ የገባሁበት። እንደዛው ዛሬ እኛ በክርስቶስ ደም የተዋጀን ትንሣኤን የምናከብርበት ወደፊት ብሩህ ተስፋ አለ። ኤርሚያስ፣ ዛሬ ምን ችግር ቢኖር የተሻለ ቀን አለ፣ የተሻለ ሀገር አለን። እኛ ግን ሀገራችን በሰማይ ነው ይላል ቅዱስ ጳውሎስ። አለ ሀገራችን። ኖላዊ፣ ምን በተለያየ ፈተና ውስጥ እንኳን ብትኖሩ፣ ብንኖር ያልፋል። ነገ የተሻለ ቀን አለ። ወንድሞቼ፣ ዛሬ ይህችን ይዛችሁልኝ ሂዱ። የተሻለ ቀን አለ። ፋሲካን ስናከብር የተሻለ ቀን እንደሚመጣ አስበን ነው። አለ። የተሻለ ሀገር አለ። የተሻለ ቀን አለ። እኔ እሄዳለሁ፣ ተመልሼ እመጣለሁ፣ እወስዳችኋለሁ። በአባቴ ቤት ብዙ መኖሪያ አለ፣ ከኔ ጋር ትኖራላችሁ። አያችሁ። ስለዚህ የተሻለ ቀን አለ። በዚህ በምድር ላይ ያለው ነገር እዚህ ላይ አይናችሁን focus አታድርጉ። ብዙ ሰው አሁን ኢትዮጵያውያን የምንቸገረው እዚህ አጠገባችን ያለ ነገር ላይ focus እናደርጋለን። የእግዚአብሔር ሰዎች የተባልን ሰዎች እንኳን በትንንሽ ምድራዊ ነገር ተይዘን ክርስቶስን ማየት አቅቶን ጨልመን ብዙዎችን አጨለምናቸው። የሚያሳዝን ነው። በትንንሽ ነገር ላይ ነው አይናችን፣ ትልቁን ነገር አናይም። ግን ኤርሚያስ የተሻለ ሀገር አለን፣ የተሻለ ቀን አለ። ወንድሞቼ ጨክኑ። አዎ በዚህ ምድር ስትኖሩ ጨክኑ። ወደፊት ብሩህ ተስፋ፣ የተሻለ ህይወት እንደሚገጥመን ማረጋገጫ ስለሆነ የምናከብረው። እሱ ሞቶ ተነስቷል፣ እኛም እንነሳለን። እሱ ሞቶ አርጓል፣ እኛም እናርጋለን። አያችሁ፣ የክርስቲያኖች የተረጋገጠ ተስፋ፣ የተረጋገጠ ተስፋ። በህይወት ስንኖር እኮ ተስፋ አስፈላጊ ነው። ኖላዊ፣ ተስፋ እኮ በጣም አስፈላጊ ነገር ነው። በነገራችን ላይ ተስፋ በጣም አስፈላጊ ነው። በምድርም ተስፋ ያስፈልገናል፣ ሰማያዊ ተስፋም ያስፈልጋል። ሰው በምድር ላይ ደስተኛ እንዲሆን ይላል አንድ ወቅት ላይ ያነበብኩት መጽሐፍ ምን ይላል መሰላችሁ? ህይወት ይላል። ሰዓታችን እየሄደ ነው። አስረዋለሁ ትምህርቱን፣ ለሚቀጥለው ሳምንት እድሜ ይስጠን እንጂ እንማራለን። ህይወት ይላል፣ ህይወት ከፊት በተስፋ ከኋላ በትዝታ ስትታጀብ ጣፋጭ ነው ይላል። እውነት እኮ ነው። ተስፋ ሲኖር ወንድሞቼ፣ ተስፋ ሲኖር ደስ ይላል። አሁን እኔ ድሮ በቃ ወደ አሜሪካን እሄዳለሁ፣ ትምህርት ቤት ገብቼ እማራለሁ፣ ቤተሰቦቼን ድሃዋን እናቴን እረዳታለሁ። በነገራችን ላይ የኔ እናት ጎጆ ውስጥ እኮ ነው ያደግኩት። ትንሽዬ ጎጆ በቃ እንዲህ ከሳር ነው የተሰራችው ከማማ ጋር ከወንድሜ ጋር። ሲያልፍ እንደዚህ ይሳቃል። ጎጆ ቤቱ፣ እኔ አንድ ታሪክ ልንገራችሁ፣ እንደው ለእግዚአብሔር ክብር ስል ነው ይሄንን የምናገረው። ብዙ ሰው አይገባውም። እኔ እናቴ ስታሳድገኝ በጣም ተቸግራ ነው ያሳደገችኝ። ግን እግዚአብሔር ይመስገን ህይወታችንን ለወጠው፣ እኔን አሳደገኝ። ብዙ ህይወት አሳልፌያለሁ። ክብር ለእግዚአብሔር ይሁን። ለዚህ ነው ለእኔ አሁን ሀብት ማለት፣ ለእኔ ስራ ማለት፣ ለእኔ ክርስቶስ ነው ህይወት ማለት። ወንድሞች፣ ከልቤ ነው የምነግራችሁ። እኔ የተወለድኩባት፣ እኔ ያደግኩባት ጎጆ ውስጥ ነው። እናቴ ትንሽ ጎጆ ነው ያላት። እናቴ ስራ የላትም፣ ሴት ነች። በስንት ተቸግራ ነው ያሳደገችኝ። አንድ ታሪክ ልንገራችሁ፣ የመጨረሻ ታሪክ ከእሱ ጋር የሚያያዝ፣ እግዚአብሔር እንድታከብሩ ነው። እናቴ አንድ ቀን ከጠዋት ትነሳና ለእኛ ትንሽ ምግብ ቂጣ ነገር ሰርታ ልታበላን የላትም። በቃ በጣም በስንት መከራ ነው እሱን የምታመጣው። እሱን ቂጣውን ፈልጋ ልትሰራ ስትፈልግ እንጨት ደግሞ አጣች። እኛ ጋር እንጨት አንደኛ ገንዘብ ካለ ከገበያ ትገዛላችሁ። እሱም በሳምንት አንድ ቀን ነው። ገና ሳምንት ጠብቃችሁ ነው። ሁለተኛ ቆላ የሚባል ሀገር አለ። ቆላ 3 ሰዓት ተሄዶ እንጨት ተቆርጦ ተፈልጦ፣ እኔም በነገራችን ላይ ድሮ ልጅ ሆኜ እንጨት ተሸክሜያለሁ። እንጨት ሄደን ፈልጠን መጥተን ነው እንግዲህ። የዛ ለታ ግን የኔ እናት እንጨት የላትም፣ እንጨት የላትም። ስለዚህ እቺ እናቴ ምን ማድረግ አለባት? እንዳትገዛ ሳምንት ነው ገበያ። ያውም ፍራንክ ያላት አይመስለኝም እውነቱን ለመናገር። ቆላ እንዳትሄድ ገና 3 ሰዓት ነው የፈጀው። ጠዋት ልጆቹ እኛን ምን ታብላን? ትንሽ የዱቄት አላት እንደ ሰራፕታዋ ሴት በምን ታብላን? ይህን የምነግራችሁ ስለ እኔ ታሪክ ላወራላችሁ፣ ስለ እናቴ ሳይሆን እግዚአብሔር ህይወትን ይቀይራል። እግዚአብሔር ህይወትን ይቀይራል። I wish ስለ ራሴ ህይወት ስለ ዛሬ በነገርኳችሁ።
መታበይ ስለሆነ አላወራውም። እሱ ግን እግዚአብሔር ከፍ አድርጎኛል፣ አውቀዋለሁ። የሚያውቁኝ ሰዎች ያውቁኛል። እናቴም ከዛ ድህነት ህይወት ወጥታ እግዚአብሔር ይመስገን ጥሩ ህይወት ትኖራለች ዛሬ። ህይወቷ ተለውጦ እግዚአብሔር እንደዚህ ያደርጋል። ልንገራችሁ ታዲያ። ስለዚህ ጠዋት ተነሳች። ጎጆ ቤት ውስጥ ነው የምኖረው። ጎጆ የሚሰራው ከጎኑ እንጨት አለው። ቤቱ በነገራችን ላይ እዚህ side I remember ቤታችን እንዲህ ሊወድቅ፣ ግድግዳው ሊወድቅብን እንደዚህ ብሎብን ነበር። ግድግዳው ሊወድቅ፣ ሴት ነች እንግዲህ፣ አባታችን ታሪኩ ሰፊ ነው፣ ግን ሴት ነች፣ ምን አትሰራ ቤት በቃ ሲወድቅ እየጠበቀ ነው ግድግዳ በዚህ በኩል ሊወድቅብን። ስለዚህ ከላይ ደግሞ በሳርና በእንጨት ነው እንግዲህ ክዳኑ የጎጆ ቤቱ። ስለዚህ በምን ታብላለ? አንድ ቀን ማረሳው ነገር እናታችን ምን አደረገች? ውጭ ወጣችን፣ ቤቱን ምንም ነገር አጣች። ስለዚህ ቤቱን አደረገችና እንጨቱን ነካ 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 አደረገችውና አንዱን እንጨት ከጣሪያ ውስጥ ምዝዝ ምዝዝ አደረገችውና እንጨት ተፈልጦ እኛ ቂጣ በላን። ትምህርት ቤት ሄድን፣ እኛ አደግን፣ ሰው ሆነን። ከዛ አልፈን ዛሬ እኔ አሜሪካን ሀገር ብዙ ቤተሰብ አስተዳድራለሁ። የገዛ ልጆች አራት ልጆች አሉኝ። እግዚአብሔር ይመስገን ጥሩ ስራ አለኝ። ገብቷችኋል? ስለ ራሴ ማውራት ስለማልፈልግ ነው። እዚህ ሀገር መጥቼ አይደለም አንድ ሁለት ሶስት ዲግሪዎችን ሰርቼ ተምሬ ሰው ሆኛለሁ። እናቴም ሰው ሆናለች። ግን እናቴ ልባ የኢትዮጵያውያን ህይወት እኮ ነው። ያቺ እናቴ ያችን እንጨት የችግሩ መጠን ቤታችንን አፍርሰን ቂጣ እንጋግርበታለን። እኛ እኮ እዚህ ላይ ነው ያለነው። ስለዚህ ወንድሞቼ ምንድን ነው ይህንን ያመጣሁላችሁ? በህይወት ስትኖሩ ተስፋ መልካም ነው። ስለዚህ አሁን እኔ ኢትዮጵያ አድጌ high school ጨርሼ ዩኒቨርሲቲ ገብቼ አሜሪካን ሀገር ደግሞ ልመጣ ስል ተስፋ ነበረ። ተስፋ ለሰው ልጅ ጥሩ ነው ስላችሁ ነው። ኖላዊ ይህንን ማመጣላችሁ personal ህይወቴን ልነግራችሁ አይደለም። ሰው አንዳንዴ ይስታል። እንዲህ እንድትይዙ ነው። የእግዚአብሔር ትልቅ እንደሆነ እንድታዩ ነው። እግዚአብሔር ታሪክ እንደሚቀይር፣ እግዚአብሔርን ስንጠጋው፣ እግዚአብሔርን ስንይዘው ህይወታችን ይለወጣል፣ ቤታችን ይባረካል፣ ነገራችን ይባረካል። ወንድሞቼ እኔ ምስክር ነኝ። ዝም ሞኝ አይደለም እኮ እዚህ ጋር ቁጭ ብዬ የምጮኸው ስላደረገልኝ ነው፣ ስለማቀው። ስለዚህ ምን አልኩኝ? ወደ አሜሪካ ስሄድ አሜሪካ ሄዳለሁ፣ ትምህርት ቤት እንደገና እማራለሁ፣ አድጋለሁ፣ ሰው ሆናለሁ፣ እናቴን ህይወቷን ለውጣለሁ። እውነት ነው። አሜሪካን ሀገር መጣሁ፣ ተማርኩ። ለእናቴም ቤት ከአንድ ሁለት ጊዜ ገዛሁላት። ይህ የምነግራችሁ ተስፋ ያስፈልጋል። አሁን የዛን ጊዜ ደስ ይለኝ የነበረው አሜሪካን ሀገር ተስፋ እኮ ትልቅ ነገር ነው። በቃ እሄዳለሁ፣ ሰው ሆናለሁ። ተስፋ ይኑራችሁ በህይወት ስትኖሩ። ኤርሚያስ ኖላዊ አንድ ነገር ልንገራችሁ። ይህ ዘመን አስጨናቂ ዘመን ስለሆነ አስጨናቂ ምን ይላል? በመጨረሻው ዘመን አስጨናቂ ይሆናል ይላል። ምንም ባትሆኑም እንኳን even ቤታችሁ ሞልቶ እንኳን ጭንቀት አለ። ከአንድ ሁለት ሶስት መኪና ኖሯችሁ ያማረ ቤት ኖሯችሁ ጭንቀት አለ። ጥሩ ደሞዝ እያላችሁ ጭንቀት አለ። እንግዲህ I make more than six figure እኔ ደሞዝ ሰራለሁ እውነቱ ለመናገር ግን ጭንቀት አለ ዓለም ላይ። ለሱ መድኃኒቱ ልነግራችሁ ነው ይህንን የምነግራችሁ። ለሱ መድኃኒቱ ተስፋ ያስፈልጋል። ምድራዊ ተስፋ ያስፈልጋል። ነገ ሰው ሆናለሁ፣ ነገ እማራለሁ፣ ነገ እሰራለሁ፣ ህይወቴ ይለወጣል፣ ጠነክራለሁ። አንድ ዋናው ተስፋ ደግሞ አገራችን በሰማይ ነው። ነገ የተሻለ ቀን አለ። ነገ ክርስቶስ ጋር እንሄዳለን። አባታችን እኔ እመጣለሁ፣ እኔ ወስዳችኋለሁ፣ እኔ ባለሁበት እናንተ ትኖራላችሁ ብሏል። ይሄን ተስፋ ያዙ። ኖላዊ ይሄን ተስፋ ያዙ። እሱ እኮ ነው ያለው። እግዚአብሔር እኮ በቃሉ አለ፣ በቃ መጥቼ ወስዳችኋለሁ። ስለዚህ ተስፋችን የተረጋገጠበት ቀን ነው። የመጨረሻ አንድ ነገር ብቻ ብዬ ልዝጋው፣ በሚቀጥለው እንማራለን። ምክንያቱም ሰዓት ማስረዘምም አስፈላጊ አይደለም። ሌላው ስለዚህ ለምን ፋሲካ እናከብራለን? ብሩህ ተስፋ የተሻለ ቀን ወደፊት ስላለ እናከብረዋለን። አለ የተሻለ። ስለዚህ ተስፋችሁን develop፣ በነገራችን ላይ ተስፋ የሚያድግ ነው። መንፈሳዊ ተስፋም ምድራዊ ተስፋም የሚያድግ ነው። አንዳንድ ጊዜ depress የምትሆኑ፣ stressed out የምትሆኑ፣ ጭንቀት ትንሽ የሚያስጨንቃችሁ ሰዎች ካሉ look, you need to ተስፋችሁን አሳድጉት። አንዳንዴ ካለማወቅ ነው። ተስፋ ያለው ሰው ተስፋ ሰው ሲያጣ ነው። በነገራችን ላይ ብዙ ሰዎች ራሳቸው የሚገድሉት ሰው መጨረሻ ራሱ የሚገድለው ተስፋ ሲያጣ ነው። ስለዚህ ወንድሞቼ ተስፋ ትልቅ ነገር ነው። እኔና እናንተ ደግሞ ተስፋ አለን። የትኛው? ሰማያዊ ተስፋ። ትንሣኤ ማለት እሱ ነው። አባታችን እግዚአብሔር አለ። እሱ እንደሞተ እንደተነሳ እኛ እንሞታለን፣ እንነሳለን። አንድ ቀን የተሻለ ቀን አለ። ኖላዊ የተሻለ ቀን አለ ብለን መያዝ ያስፈልጋል። ይህን ተስፋ ማሳደግ ያስፈልጋል። የመጨረሻው እዚህ ጋር ላቁም፣ ለዛሬ ማቆም ስላለብኝ፣ ለምንድን ነው ፋሲካን የምናከብረው ብለን ብንል ክርስቲያኖች በሞትና በኃጢአት ላይ ድል አድራጊነታቸው የተረጋገጠበት፣ ሞት ላይ ድል፣ በሞት ላይ በኃጢአት ላይ ድል ያገኘንበት ነው። ክርስቲያኖች በሞትና በኃጢአት ላይ ድል አድራጊነታቸው የተረጋገጠበት በመሆኑና የዘላለምን ሕይወት ማግኛ ዋስትናቸው የተረጋገጠበት በመሆኑ፣ የዘላለም ሕይወት ዋስትና የተረጋገጠበት በመሆኑ ይህን ፋሲካ እናከብራለን። ቅዱስ ጳውሎስ እንደዚህ ይላል፣ አንድ ሚስጥር እነግራችኋለሁ ይላል። የመጨረሻ ነው ይቺን አሁን ዛሬ የምናገረው። ብንቀጥለው ሳምንት እንቀጥላለን። አንድ ሚስጥር እነግራችኋለሁ፣ ሁላችን አናንቀላፋም ይላል። እውነት ነው። ክርስቶስ እስኪመጣ ድረስ የማያንቀላፉ ሰዎች አሉ። ምንሄድ እንሄዳለን። ልክ ደግሞ እዛ ነው ሰዓት እሱ ሊመጣ አካባቢ ያሉ ሰዎች አሉ በሕይወት እነሱ አሉ። ሁላችንም አናንቀላፋም። ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን። መለከት ይነፋል፣ ሙታን የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን። የሞቱት ይነሳሉ የማይበሰብሱ ሆነው። በአጋጣሚ ሆነው በሕይወት ምድር ላይ ያሉ ሰዎች ክርስቶስን ሊቀበሉ ይነጠቃሉ ይላል። ይህን ታውቃላችሁ? እነሱም ቢሆን for the twinkle of eye they die ይላል። Twinkle of eye ማለት እንዲህ አይን ጭፍን አድርጎ እንደሚከፍት ያህል እንኳን ግን ሞትን ይቀምሳሉ። ሰው ሞቶ መቅመስ ስላለበት ግን ይሁንና ክርስቶስን ለመቀበል ተሰሎንቄ ላይ አንብቡት፣ ይነጠቃሉ ይላል። ምን ይላል እዚህ ጋር ግን ይህንን ላንብብላችሁ። ይሄ እንግዲህ ምንድን ነው ትንሣኤን ለምን እናከብራለን ብለን ብንል ክርስቲያኖች በሞትና በሕይወት፣ በሞትና በኃጢአት ላይ ድል ያደረግንበት የዘላለም ሕይወት ማግኛችን የተረጋገጠበት በመሆኑ እናከብራለን። ለዚህ ነው እንግዲህ ቅዱስ ጳውሎስ አንድ ሚስጥር እነግራችኋለሁ፣ ሁላችን አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን። በቅጽበት ዓይን እንለወጣለን። መለከት ይነፋል፣ ሙታን የማይበሰብሱ ሆነው ይነሳሉ። እኛም ማለት እኛም ሲል በሞት በሕይወት ያሉትን ለማለት ነው። እኛም እንለወጣለን። ይሄ የሚበሰብሰው የማይበሰብሰውን ሊለብስ፣ ይሄም የሚሞተው የማይሞተውን ሊለብስ ይገባል። ዳሩ ግን ይሄ የሚበሰብሰው የማይበሰብሰውን ሲለብስ፣ ይሄም የሚሞተው የማይሞተውን ያንን ሰማያዊ እንደ ክርስቶስ ያለውን ክርስቶስ የለበሰውን ሲለብስ፣ በዛን ጊዜ ሞት ድል ተነሳ ይባላል። ሞት ድል በመነሳት ተዋጠ ተብሎ የተጻፈው ቃል ይፈጸማል። ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል ማድረግ መንሳትህ የት አለ? የሞት መውጊያው ኃጢአት ነው፣ የኃጢአት ኃይል ሕግ ነው። ነገር ግን ይላል በጌታችን በኢየሱስ ክርስቶስ በኩል ይህን ድል የሰጠን እግዚአብሔር አብ ስሙ የተመሰገነ ይሁን፣ ምስጋና ለእግዚአብሔር ይሁን ይላል። ስለዚህ አራተኛው ነጥባችን ፋሲካን ለምን እናከብራለን ብለን ብንል ሞት ድል የሆነበት፣ ኃጢአት ድል የሆነበት፣ ወንድሞቼ የዘላለም ሕይወታችን የተረጋገጠበት። ማህተም እኮ ተመታ። ብዙ ሰው አይገባውም። ለዚህ እኮ ነው የምንፋጀው፣ ሰውን የምንገለው፣ ሰውን የምንጠላው፣ ጥላቻን የምናደርገው። አልገባን። ቢገባን እኮ የተረጋገጠ ቪዛ፣ ልክ እኔ አሁን አሜሪካን ሀገር ያቺ ቅድም የነገርኳችሁ ቪዛ እንዲህ ተሰጣኝ እዚህ ውስጥ እንደከተትኳት በክርስቶስ የተረጋገጠ የሰማይ ቪዛ ተሰጥቶናል። ለዚህ ነው ፋሲካን ስናከብር እሱን አስበን ነው ወንድሞቼ። እንግዲህ እግዚአብሔር አምላክ በአጠቃላይ አሁን እዚህ ጋር የተማርነው ምንድን ነው? ለምንድን ነው ትንሣኤን የምናከብረው ብለን ብንል የሞት ፍርዳችን የተሻረበት ቀን በመሆኑ ፋሲካን የምናከብረው። ለምን? It's not about food። የምግብ ጉዳይ አይደለም ወንድሜ፣ ከስራል። የምግብ ጉዳይ ከሆነ የምግብ ጉዳይ አይደለም። የራ ደግሞ ከሱ የበለጠ ክርስቶስ ስለተነሳ ዛሬ እናከብር። Yes፣ ክርስቶስ ተነስቷል። እሱ እኮ እግዚአብሔር ነው። መጀመሪያም ሊያሳየን ነው እንጂ ሰርቶ ማሳያ እንጂ እሱ እኮ መሞት የለበትም። እኔ ይኸውላችሁ እዩ፣ እኔ እሞታለሁ። በነገራችን ላይ ክርስቶስ የመጣው ለሁለት ነገር አይደለም ነው። አንደኛው ሞቶ ለእኛ ሕይወት ሲሰጥ፣ ቤዛ ሆኖ ለእኛ ሕይወት፣ ሁለተኛው ሰርቶ ለማሳየት ነው። ስለዚህ እኔ እሞታለሁ፣ እዩ፣ ደግሞ እነሳለሁ። ለዚህ እኮ ነው ጥቂት ጊዜ ታዩኛላችሁ፣ ደግሞ ጥቂት ጊዜ አታዩኝም እያለ የተናገረ እኮ ለሐዋርያት ከመሞቱ በስንት ቀን በፊት። ስለዚህ ዋናው ስለ እሱ ጉዳይ አይደለም፣ ስለ ክርስቶስ መሞት ጉዳይ አይደለም። የራሳችን ትንሣኤ ተረጋገጠ። በቃ ኩሩ፣ ደስ ይበላችሁ። ስትበሉ ስትጠጡ ዛሬ ደስ ብሏችሁ ብሉና ጠጡ፣ ችግር የለበትም። እሱ መብላት መጠጣታችሁ ችግር የለበትም እግዚአብሔር። ብሉ፣ ጠጡ፣ ተጫወቱ። እውነቱን ለመናገር ግን ድሃዎችን አስቡ።
እኛ ስንበላ ስንጠጣ ሌሎችን እናስብ። አንዳንድ ጊዜ እንደው ጢምቢራችን እስኪ ዞር በልተን ጠጥተን የማይሆን ነገር ማድረግ ኃጢአት ነው፣ ማባከን ነው ይላል መጽሐፍ። ምግብም ከሚገባው በላይ too much መብላት እኮ ኃጢአት እንደሆነ ታውቃላችሁ። መጠጥም ከሚገባው በላይ መጠጣት ኃጢአት ነው። መስከርም ኃጢአት ነው። መጠጥም ከሚገባው በላይ መጠጣት ኃጢአት ነው። ምግብም ከሚበላው በላይ ብዙ ሰው ስለዚህ ለምን የሚራብ ሰው አለ። አሁን የምግብ ጉዳይ ችግር ሆኖ አይደለም፣ ስለ ምግብ አይደለም። ግን እንደዛ ደስ ሲለን ምግቡ ለምንድን ነው፣ ዓላማው ግን ምንድን ነው ብለን ጥቂት ደቂቃ ቆም ብሎ ማስተዋል ትልቅነት ነው። የራሳችን እኮ ትንሣኤ ተረጋገጠ። በቃ it's just done ተብሎ የተሰጠን ቪዛ done ተረጋገጠ። ልክ እኔ አሁን አሜሪካ ኤምባሲ ቅድም ብያችሁ ነበር፣ done ብሎ ሲሰጠኝ ደስ ተረጋገጠ። ያው ቪዛ እንደ እውነትም ገባሁበት አይደል። ሌላው የተሻለ ቀን ወደፊት አለ። ደስ የሚል ቀን አለ። እመኑ፣ ደስ የሚል ቀን አለ። ዛሬ ቸግሯችኋል። አንዳንድ ፈተና ውስጥ it's okay, we all pass። ቅድም ነገር እኮ አይደል ስለማስ ሁላችንም እኮ አለፍን። በቃ ያልፋል እኮ፣ የማያልፍ ነገር እኮ የለም። ዛሬ እኔ ስቃለሁ። እኛም ጎጆ ቤት በነገራችን ያቺ ጎጆ ቤቴን ላይ ሄድኩ ከ30 ዓመት ነው ከ25 ዓመት በኋላ አሳዘነኝ። ፈርሳም ምንም ቦታውን ግን አየሁት። At least ያለ ጎጆ ማለት ትኖር አትችልም። ያኔም እንዲህ ብላለች እኮ፣ ግን ያስቃል እንዲህ ሲያልፍ። ስለዚህ ያልፋል ሁሉ ነገር። ችግር ቢኖርባችሁ ብዙ ጊዜ ችግራችሁ ላይ focus አታድርጉ። ትልቅ ሰው ተለቅ ከፍ በል። ብዙ ሰው አሁን በሃይማኖት በምን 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 መገዳደል ምናምን የመጣው እንደው ትንሽ ነው፣ ሀሳባችን ትንሽ ስለሆነ ነው። እግዚአብሔርን ብንወድ ወንድምን ብንወድ ይሄ ሁሉ በእኛ ዘንድ አይታይም ነበር። የመጨረሻው ብቻ በአጠቃላይ የተሻለ ተስፋ፣ የተሻለ ብሩህ ተስፋ ከፊታችን ስላለ ፋሲካን እናከብራለን። ሌላው ክርስቲያኖች በሞትና በኃጢአት ላይ ድል የሆነበት፣ ሞት በቃ ሽባ የሆነበት። Yes, ሞት ዛሬ በነገራችን ላይ ሞት ምንድን ነው? ስለ ሞት አስባችሁ ታውቃላችሁ? ሞት እኮ ዛሬ ምንም ማለት vehicle ታውቃለህ? ይሄ መኪና፣ ይሄ የኔ መኪና፣ አሁን ያ መኪና እዛ ጋር ቆሟል አይደል? ይሄ መኪና ማለት እኔም ልጆቼ ውስጡ እንገባና ሌላ ከዚህ ከ point A ወደ point B ይወስድናል ይሄ መኪና። ሞት አሁን እኮ እንደዛ ነው። ከዚህ ዓለም ወደዛ የሚወስደን መኪና ነው። That's it። ሞት እኮ እንደ ድሮ አይደለም፣ ምንም ኃይል የለውም እኮ። በቃ እንደ እንትን ልክ እንደ vehicle ነው፣ እንደ መኪና ነው። መኪና ከዚች ቦታ ህይወት የለውም ይሄ መኪና። ከዚህ ወስዶ ነው ወደዛ ሊወስደን ይችላል። ከዛ ወደዚህ መልሰን። ሞት እንደዛ ነው። ከዚህ ወደዛ ሌላ የለማ። በሄሊኮፕተር አትሄድ። እንግዲህ እግዚአብሔር ጋር ለመሄድ እኮ ሞት የተባለ መኪና ነው። በሞት እኮ ነው የምንሄደው። በመንኮራኩር አትሄድ ነው ላይ በመንኮራኩር እንሄዳለን። እግዚአብሔር አንሄድም። በጀት አንሄድም እኮ እግዚአብሔር ጋር የምንሄደው ሞት በተባለ መኪና። ግን ያ ሞት ምን እላችሁ ነው? ሞት እኮ አሁን የተናቀ የወደቀ ነገር ነው። የሚያስፈራ አይደለም። ሞት is just a vehicle ነው። የንስሐ አባቴ ድሮ ሲያስተምሩኝ በረከታቸው ይደርብንና እዚህ ደብረ ሰላም መድኃኔዓለም ቤተክርስቲያን አስተዳዳሪ ነበሩ። ሁሌ ይነግሩኛል። እስጢፋኖስ ይመክራሉ ሲያስተምሩኝ፣ ሞት እኮ it's just a vehicle, my son እያሉ ይነግሩኛል። እሳቸው ከኢትዮጵያ ከወጡ ብዙ ዘመን የወጡ ካህን ናቸው እና 50 ዓመት ምናምን አሁን እንግዲህ ወደ እግዚአብሔር ሄደዋል። እና ብዙውን ጊዜ ሲነግሩኝ I really understand አደርጋለሁ። እሳቸው ሲያስተምሩ በጣም እረዳ ነበር። እና ስለዚህ ሞት ራሱ ድል የሆነበት ነው። እግዚአብሔር ይመስገን። አዎ፣ ሞታችንን ክርስቶስ ገፈፈ። አሁን እንግዲህ ዛሬ ትምህርታችን በዚህ እንጠቀልላለን። አስቀድሞ ግን ባለፈው ሳምንትና በዛሬው ትምህርት መካከል ሁለት ቅዱሳን አንስተናል። አንደኛው ዛሬ ያነሳነው ቅዱስ ቶማስ፣ ሐዋርያው ቶማስ ነው። ቶማስ ተጠራጣሪው ቶማስ ይባላል። መጠራጠር ከሱ ህይወት የምንማረው ነገር አለ። በህይወታችን መጠራጠር አለ። ሁላችን አንዳንድ ነገር እንጠራጠራለን። የእምነት መዋዠቅ አለ። ቅዱስ ጳውሎስ ማን ነው ጴጥሮስን አላያችሁም? እኔ ሰውየውን አላውቀውም እስኪል ታለ አንዳንድ ጊዜ ይኖራል። ግን ይሄኛው የሚያድገው ይሄንን በህይወታችን ይሄ ነገር ካለ እሱን በእውቀት ስናቅ፣ እግዚአብሔርን ስናቀው፣ መድኃኔዓለምን ስናቀው፣ መንፈስ ቅዱስን ስናቀው፣ ስንረዳ፣ ባህሪው ሲገባን እናምነዋለን። ቅድም ምሳሌ ሰጠኋችሁ። ባለቤቴ በዚህ ጋር ኳኳኳኳ አድርጋ መጥታ እስጢፋኖስ እስቲ 3000 ብር፣ 3000 ብር፣ በቃ 3000 ብር አምጣ አምጣ እስቲ ስጠኝ እፈልጋለሁ፣ አሁን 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 በቃ አመጣዋለሁ መልሼ ብትለኝ ለምን ለምን ምናምን ብዙ እዛ ግድ የለሽም ለምን እላታለሁ። ግድ የለም አምጣ አሁን 3000 ብትለኝ እሰጣታለሁ። ለምን? ባለቤቴን አውቃታለሁ፣ አምናታለሁ፣ ብዙ ዓመት ኖሬያለሁ፣ አውቃታለሁ። ገብቷችኋል? አውቃታለሁ። አራት ልጅ እስክትወልድልኝ more than 25 years marriage, I know her very፣ አካሌ ነች። አንድ አካል ነን እኔና እሷ። አንድ አካል ታውቃላችሁ። አንድ አካል፣ ባልና ሚስት አንድ አካል ሲባል እውነት እኮ ነው። ነገራችን ላይ አንድ የጋብቻ ትምህርት ወደፊት እንማራለን። አንድ እኮ እውነት እኮ ነው ላወቀው ሰው፣ ካላወቀው ግን ምን ይደረጋል? ስለዚህ ለባለቤቴ 3000 ወይም 4000 ብር የሰጠኋት ስላወኳት ነው። አንድ መንገደኛ መጥቶ እስጢፋኖስ አለም 3000 ብር እስቲ 50 ብር 50 ብር እስቲ አምጣ፣ አሁን መልስልሃለሁ አሁን ቢለኝ አልሰጠውም። አላውቀውማ። እግዚአብሔርንም እንደዛ ነው ወንድሞቼ። እግዚአብሔርን የምናምነው ክርስቶስን የምናምነው ያወቅነው ያህል ነው። ማወቅ አለብን። ለማወቅ ደግሞ እንደዚህ መማር ያስፈልጋል። ያወቁት እኮ ቅዱሳን ሕይወታቸውን ሰጡ። እነ ቅዱስ ጳውሎስ እነ ጴጥሮስ ታረዱት እኮ ስላወቁት ነው። ያዋጣል እኮ ወንድሞቼ፣ ስላወቁት ሕይወታቸውን ሰጡ። አሁን ለገንዘብ ነው የምታወሩት እናንተ። ሕይወታቸውን ሰጡ እኮ ቅዱሳን፣ እነ ቅዱስ ጊዮርጊስ ሕይወታቸውን ሰጡ እኮ። ስታውቀው እንደዛ ነው አይደለም መጠራጠር ታስታውቀው። ስለዚህ ከቅዱስ ቶማስ እንደው ተጠራጣሪ ነው ብለን አውርተን መሄድ ብቻም ሳይሆን እኛ ራሳችን በጥርጣሬ ሕይወት ውስጥ ጥርጣሬያችን እንዴት እናጠፋለን ብለን ብንል ማወቅ መማር ወሳኝ፣ እውቀት ወሳኝነት አለው ለማለት ነው። ከቅድስት ደግሞ ማነች ማርያም መግደላዊት ደግሞ የምንማረው ፍቅር፣ ለእግዚአብሔር ያላት ፍቅር እውነት ውደዱኝ አለች። ስለወደደችው እኩለ ሌሊት 7 ሰዓት እንኳን ሄደች። ወይም ደግሞ በእስራኤል አቆጣጠር 1 ሰዓት ከጠዋቱ ይሉታል፣ ግን ሌሊት ነው። በነገራችን ልክ አሁን አሜሪካን ሀገር 1 ብለን የምንለው midnight ላይ አይደል? Midnight እንዳለፈ ሌሊት ነው የሄደችው ከፍቅሯ የተነሳ። ከፍቅሯ ሐዋርያት እንኳን ጥሎ ሲሄዱ እዛ ቆማ ታለቅስ ነበር። ግን እግዚአብሔር ይመስገን ይኸው ላለፉት 2000 ዓመት ስለ እሷ እንሰብካለን፣ እሷን ጭምር ምን ብለን የመጀመሪያ የትንሣኤው አብሳሪ ማርያም መግደላዊት ነች። እሷ ነች። መቃብሩ ባዶ ነው ያለችው። መቃብሩ ባዶ ነው፣ ከዚህ የለም። በቃ አያችሁ፣ መቃብሩ ባዶ የሆነውን ያየች እሷ ነች። እና ይሄ እንግዲህ ከምን መጣ መሰለህ? ከፍቅር። እግዚአብሔርን እንውደደው። ለመውደድ ልክ እንደ ማመን፣ ቅድም ለማመን ማወቅ ያስፈልጋል፣ ለመውደድ ማወቅ ያስፈልጋል። እኔ ትናንት ልጆች ሳትወልድ ገና እንደተጋባን ሚስቴን ከምወዳት ይልቅ ዛሬ የበለጠ እወዳታለሁ። ይህን ስለ ራሴ personal life ላወራላችሁ አይደለም፣ እንድትረዱት በሰውኛ ቋንቋ ቀለል አድርጌ መናገሬ ነው፣ እንዲገባችሁ ብዬ ነው እንጂ ስለ ራሴ personal ምንም የሚወራ ነገር የለኝም። እኔ የሚወራ ነገር ቢኖረኝ አንድ ነገር እሱ ነው፣ ክርስቶስ ያቆመኝ የሚያኖረኝ። አለበለዚያ ከሱ ውጭ የተዘለዘልኩ ስጋ ነኝ። የተዘለዘለ ስጋ ይቆማል ወንድሞች? አይቆምም። ያስተማረን የመከረን የቅዱሳን አባቶቻችን የነቢያት አምላክ የሐዋርያት አምላክ የጻድቃን የሰማዕታት የቅዱሳን አምላክ የእኛ ፈጣሪ የእኛ አባት እግዚአብሔር ስሙ የተመሰገነ ይሁን። አሜን።
ሄዶ ነገሩ አውሩ ለዓለም ተነስቷል በዚህ የለም፣ ተነስቷል በዚህ የለም።
መድኃኔዓለም
ሞት የማይችለው የበረታ ኃያል ነው የማይረታ
ማህተሙን የፈታ
የትንሣኤው ጌታ። ሄዶ ነገሩ አውሩ ለዓለም
ተነስቷል ከዚህ ተነስቷል ከዚህ የለም መድኃኔዓለም።
የለም፣ ሞት የማይችለው የበረታ ኃያል ነው የማይረታ
ማህተሙን የፈታ
የትንሣኤው ጌታ። ገዳዩ ሞት በእርሱ ድል መንሳት ተዋጠና ሰንሰለቴን ቀንበሬን ተካው በበገና።
አሜን። አብሮ ያሰማን።
ሞት ሆይ መውጊያ የታል እያልን እንዘምር።
የታለ መውጊያው?
መስቀልህ ጦር ስምህ ጋሻችን ሆኖልን ዳንን የምንለው።
ነው።
ሄዶ ነገሩ አውሩ ተነስቷል በዚህ የለም፣
ሄዶ ነገሩ አውሩ ለዓለም ተነስቷል በዚህ የለም መድኃኔዓለም
ሞት የማይችለው
የበረታ
ኃያል ነው የማይረታ
ማህተሙን የፈታ
የትንሣኤው ጌታ። ተሻግረህናል ስላሻገርከን።
መድኃኔዓለም ተነስቷል። እውነት ነው።
የማይችለው የበረታ ኃያል ነው የማይረታ፣ ማኅተሙን የፈታ የትንሣኤው ጌታ። ሞቶ ማዳን ለማን ተችሏል ካንተ
ለማን ተችሏል ከአንተ በቀር?
ጌትነት ስራ ይኖራል ሲመሰክር። ወዳጄ ሆይ ውበት ውብ ነው የሚያበራ፣ ተጨነቀ ተንቀጠቀጠ ጠላት ፈራ።
እጹብ ያንተ ስራ።
ሂዱ ንገሩ አውሩ ለዓለም፣ ተነስቷል ከዚህ የለም፣ ተነስቷል በዚህ የለም መድኃኔዓለም። ሞት የማይችለው የበረታ ኃያል ነው የማይረታ፣ ማኅተሙን የፈታ የትንሣኤው ጌታ። መስክሩለት
የምስራች ነው ታላቅ ዜና፣
መላእክቱ ነጭ ለብሰዋል ድል ነውና።
ከተማዋ
አንዳች ሆናለች በሌሊቱ፣
በዝማሬ
ተንቀጠቀጠ ወህኒ ቤቱ፣
ከበሮውን ምቱ።
ሂዱ ንገሩ አውሩ ለዓለም፣
ተነስቷል ከዚህ የለም፣
ተነስቷል በዚህ የለም
መድኃኔዓለም።
ሞት የማይችለው የበረታ ኃያል ነው የማይረታ፣ ማኅተሙን የፈታ የትንሣኤው ጌታ። ሂዱ ንገሩ አውሩ ለዓለም፣ ተነስቷል በዚህ የለም፣ ተነስቷል በዚህ የለም መድኃኔዓለም። ሞት የማይችለው የበረታ ኃያል ነው የማይረታ፣ ማኅተሙን የፈታ የትንሣኤው ጌታ።
ወንድሞቼ፣ የቅዱሳን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። የቅዱሳን በረከታቸው ረድኤታቸው በእኛ ላይ አድሮ ለዘላለም ይኑር። ሰላም እግዚአብሔር ይብዛላችሁ። መልካም ዓመት በዓል። ሰላም ሁኑልኝ።